ባንዳ በሙሉ፣ የባንዳ ባንዳ ቅጥረኛ በሙሉ። እሺ፣ ለዚህ ነው አያችኋለን። ኢትዮጵያ ሲባል እንዴት እንዲህ ያሳብዳችኋል። ጉር ይላሉ። በቃ ጋርዲሳ ይሆናሉ። በቃ እንደዚህ እቺ ሰንደቅ ዓላማ አይወዷትም። ኢትዮጵያ ታሪካችን አይወዷትም። ምንም ማድረግ አትችልም። ምንም ዓለም የጠራት እኮ ነች። ዓለም ትቀልዳለህ እንዴ? ትኩስ እብድ እንዴ በላት አያውቅም እኮ። በኢትዮጵያ ሂድ መጽሐፍ ቅዱስ ቁረጥ ላይ 40 ቦታ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። እንግሊዝ አለ እንዴ? አለ፣ ፈረንሳይ አለ፣ አሜሪካ የሚል አለ፣ ካናዳ የሚል አለ፣ ኢትዮጵያ ውስጥ ኬንያ፣ ኮንጎ፣ ታንዛኒያ የሚል አለ። ኢትዮጵያ ግን አለች። በቁርአን ላይ ሂድ ኢትዮጵያ አለች። አንተ አይደለም ዛሬ የምታጠፋት ኢትዮጵያን። የስንት ሺህ ታሪክ እኮ ነው ቁጭ ብሎልሃል እዛ ጋር ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። ቁርአኑን ብትገልጠው ኢትዮጵያ፣ ኢትዮጵያ፣ መጽሐፍ ቅዱስን ብትገልጠው ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። ቁሬማም ትናንትና በትቢያ ያደግ ዛሬ ስለ ኢትዮጵያ ልትደራደር ትሞክራለህ ከእኔ ጋር፣ ከፕሮፌሰር ኮርዳዊት ጋር። ኢትዮጵያ አትፈርስም። የማትፈርስበት የራሱ ሚስጥር አላት። ማን ሚስጥር አላት ኢትዮጵያ። የማትፈርስበት ሚስጥር አለ። ኢትዮጵያ ሚስጥር አለ እኮ ማንም ሰው የማያውቀው። አዎ፣ ከላይ የተቀባች ሀገር ነች ኢትዮጵያ። ተሞክሯል እኮ። ሰኔ እና ሰኞ ገጠመላችሁ። አሁን በሰኔ አብይን ልታበሉት ልታስበሉት ነበር የመጣችሁት እናንተ። ሞከራችሁ፣ ሕፃን ሁሉ ገበራችሁ፣ ወጣት ልጅ የሚያልቅ ታዳጊ ገበራችሁ። አጫሉ ከዚህ በፊት እንኳን የገበራችኋቸው ሰዎች አልሰለች አሏችሁ። አማራው ላይ ገበራችሁ፣ እነ አሳምነው ጽጌ፣ እነ አምባቸው ተገደሉ፣ እነ ሰዓረ ተገደሉ፣ እነ አየሎም ተገደሉ፣ ተመጣ። ኢንጂነሩን በጠራራ ፀሐይ ገደላችሁ፣ ተመጣ። አጫሉ እንደገና መጨረሻ አዛማሪ አንድ ዘፋኝ፣ ምስኪን ዘፋኝ ታዳጊ የልጆች አባት ገና ልጆቹ ያልጠገበ ልጅ ገደላችሁ። ዛሬ ደግሞ አጎቱን ገደላችሁ። ገና ያጎቱን ልጅ ደግሞ ደገማችሁ። ገና ነው፣ ገና እኮ ነው። ለመሰለህ ይሄ በቀላሉ እኮ አይደለም እኮ የሚጠፋው እኮ፣ በጣም ብዙ ፍጊያ ይፈልጋል። አዎ፣ መስዋዕትነት ነው፣ መስዋዕትነት ነው። እየዞራችሁ ገባችሁ፣ የሰው ቤት አፈረሳችሁ፣ ቀጠላችሁ፣ ሆስፒታል አስተኛችሁ። ነግሬያችኋለሁ። መከላከያው ይነሳል ብያችኋለሁ። ያን የሚያቆመው ኃይል የለም ብያችኋለሁ። አልነገርኩም? ይሄንን አልነገርኩም? ተናግሬያለሁ። እመኑኝ፣ ከዚህ በኋላ መከላከያው አይቆምም። የተለያየ ቦታ አሁን 4 ኪሎ ጋር፣ 6 ኪሎ ጋር፣ አየር ጤና ጋር ገና በየቦታው ይመጣል። በየቦታው ነው። ይሄ እኮ የታወቀ ነው እኮ። ዝም ብሎ እኮ አይጠፋም ጠላት። ጠላት አጥፍቶ ነው የሚጠፋው። አዎ፣ ህወሓቶች የቀበሩት ቀልድ እንዳይመስሏችሁ እኮ መርዝ እኮ ነው። ገና አንተና አዲስ አበባ ትላለህ፣ ሻሸመኔ ምናምን ማን ታወራለህ። ገና ትግራይ ውስጥ ይፈነዳል። ጠብቀኝ። አሁን መርጠው እኮ እያስገደሉ ያሉት እኮ የትግራይ ልጆች ሁሉ እንዲገደሉ እንዲመጡ ነው። የትግራይ ቤቶች እንዲዘረፉ፣ የትግራይ ልጆች እንዲገደሉ ያደርጉ እኮ አዲስ አበባ ላይ እኮ ሰምተሃል? አዎ፣ የትግራይ ቤት የራሳቸው ቤቶች፣ በተለይ የእነሱ ተቃዋሚ ቤቶች እየተደበደቡ እየተገደሉ፣ ኤርትራውያኖች እየተገደሉ፣ አምስት ኤርትራውያኖች ሞተዋል፣ ተገድለዋል፣ ተደብድበዋል። ሆስፒታል ናቸው ያሉት፣ recovery ውስጥ ናቸው ያሉት ኤርትራውያኖች። ይሄ ነው የሚፈለገው። የዘር እልቂት የመጨረሻዋ ኳስ ላይ ደርሳለች ወያኔ፣ የመጨረሻዋ ጠጠር ላይ ደርሳለች። አሁን ጭራዋ የተያዘባት ነው። ጭራዋን ይዘናታል። አሁን ነብር ደግሞ ጅራቱን ይዛ አትለቀውም። አዙረን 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 ድንቡሼ ገላ ነው እንግዲህ ምንድን ጦሴን ጦሴን ሶስት ጦሴን ጥንቡሳሴን የሚባል የለም። ጦሴን ጥንቡሳሴን ብለን አባይ ግድብ ባህር ውስጥ እንሰምጣለን። ወደ ግብፅ ነው የምንልክ። እመነኝ፣ እንልካለን። የተላከው ከግብፅ ነዋ። ወደ መጣህበት ወደ ግብፅ ትመለሳለህ ይላል መጽሐፍ ቅዱስ። አፈር ነህና ወደ አፈር ትመለሳለህ የሚለው አፈር ነህ፣ ትቢያ ነህና ወደ ትቢያ ትመለሳለህ ብለን ጦሴን ጥንቡሳሴን ብለን አባይን ሪባን ስንመርቅ አንተንም አብረን ቀብረን ወደ ግብፅ ትገባለህ እየነገርኩ ነው። ከነ አሸባሪዎች ቁጭ ፕሮፌሰር ኮርዳዊት እኮ ሲናገሩ ግልጽ ናቸው የሚናገረው። አዎ፣ እየመረረ ዋጡ እየመረረ የኔ ንግግር ያውቃሉ። እንዲያሳብዳችሁ አውቃለሁ። ብዙዎቻችሁ ታብዳላችሁ እኮ። አዎ፣ ከፎቅ ትወረውራላችሁ፣ ግማሻችሁ ሁሉ ትወጣችሁ ሺህ ነገር ብትል ፕሮፌሰር ኮርዳዊት millions ህዝቦችን አስከትዬ ትግሌን አስቀጥየዋለሁ። ከ millions ህዝብ ጋር ያስቀጠልኩት መንግስትን አጀግነን በርታ ብለን ግባ ብለን። አዎ፣ አሁን የፈለግከው ይሄን አይደለም። አዎ፣ መከላከያው አቢቹ እዚች ጋር ያስቀመጠው ቀበሮ አይደለም ብዬ አልነገርኩም? ታስታውሳላችሁ? አዎ፣ ቀበሮ አይደለም እዚህ ያለው አንበሳ ነው ያለው አላልኩም? አዎ፣ አትነካኩት አላልኩም? አዎ፣ ተው አትነካኩት አላልኩም? አዎ፣ እንግዲህ ነካኸው አሁን። አይ አቢቹ በቃ ነካው እኮ አሁን፣ ነካው እኮ አሁን። ምን አለ እሱ? ፕሮፌሰር ኮርዳይ ተው አለኝ። እኔ ተው አለኝ። ግድ የለም አልኩት። እንግዲያውስ አለ ወጣና ያስቀመጥኩትን መለዮዬን አድርጌ እመጣልሃለሁ አለ። ነካው አሁንም። እኔ እኮ ላድን ሞከርኩኝ እኮ፣ ይሄን ሰውዬ አትክፉት ብዬ እኮ ሞከርኩ እኔ። ተው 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 አልኩ እኮ። የፈለገውን ያምጣ ያርግ መለዮውን ወጣ አልካ ወሽ መጣልህ። አሁን ይቀጠቅጥ ጀመረ። ከዚህ በኋላ ያለው አደጋ መጥፎ የሚሆነው እዚህ ላይ ነው አሁን የምታስበው። አሁን እዚህ ጋር ነው። እዚህ ጋር ማአት ነገር ከጀርባችሁ ያለ ቁማር አለ። መከላከያውን አትመልሱትም። እየገደላችሁት ያሉት መከላከያው ነው። አንድ መከላከያ ሲሞት 100 ከእናንተ ይሞታል። እየነገርኩህ ነው ያሉት እኮ ነው። አንድ መከላከያውን ስትገል 100 ይገላል። ጓደኛዬን ገለህ በጦር ሜዳ ላይ ከእኔ ያለው ወታደር ገለህብኝ፣ ወዳጄን ገለህብኝ። Do you think የምተው ይመስልሃል አንተ? በበቀል ነው የምበቀልህ። ለአንድ ለ100 ነው ማስከፍልህ። ለአንድ 1000 ወታደር ነው ማስከፍልህ። ይሄ ስለሚሆኑ የሆኖም አይተነዋል፣ ሆኖም አይተነዋል፣ ተደርጎም አይተነዋል እኮ። አታቆሙ የመከላከያ የጥንቃቄ ስራ ይህን እንደምታደርጉ አውቀን ነው መከላከያውን በጥንቃቄ በጥንቃቄ ሪፎርም በሆነ መልኩ ሲሰራ የነበረው ይሄ እንደሚመጣ አውቀን ነው። ዛሬስ ትሄዳለህ። አየር ጤና ጣጣጣጣጣጣ፣ ቦሌ ቡልቡላ ጣጣጣጣጣጣ፣ ሳሪስ ጣጣ ከዛሳ ከዛ በኋላስ ተላጭተህ ትገባለህ፣ ተላጭተህ ትገባለህ። ከዛ መውጫህን እንግዲህ እግዚአብሔር ይወቅልሃል። አንተ ገለህ፣ አንተ ገዳይ ሆነህ፣ መከላከያ ሟች ሆኖ፣ መንግስት ሟች ሆኖ የሚጠብቅ ከሆነ የለማ መንግስት የለማ። እርስ በርስ ማባላት ነው የምትፈልጉት። አሁን ምን አደርጋችሁ የትግራይ ቤቶችን ሄዳችሁ የምታፈርሱት፣ የምታቃጥሉት፣ የምትመቷቸው የትግራይ ልጆችን ምን ስላደረጉ? አየህ፣ ትግራይ ተነስ፣ አማራ ተነስ ሰርቶብሃል። ትግራይ ተነስ፣ ቤት ተቃጠለ፣ ኦሮሞ አቃጠለብህ ብለህ ልትሰራ ሸዋ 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 ካፍልኮ በዚህ ሸዋ ሸዋ የለም የለም። አዎ የአማራ ቤት ተቃጠለ፣ አማራ ነገር አማራ ተነስ ከማን ጋር? ከኦሮሞ ጋር የለም የለም። ተናበብን። ቁማሩን ፊልሙን እጃችን ላይ ሰነዱን አስገባ ነው። አየው የእናንተን ሰነድ እጃችን ገባ። አየህ ሚስጥራችሁ ገባ። ኦሮሞ ከአማራ፣ አማራው ከትግሬ፣ ትግሬው ከኦሮሞ እንዲጨፋጨፍ ኤርትራዊውን ሁሉ አስገባችኋቸው። አያችሁ ተንኮላችሁ ተንኮል። ኤርትራዊ ዛሬ ጳውሎስ ሆስፒታል የተኙት ኤርትራዊ አንዱ ደውሎልኝ ነበር ከጳውሎስ ሆስፒታል ከፍተኛ ድብደባ የደረሰበት በጣም ያሳዝናል ታሪኩ። ይሁን በማያውቀው ነገር የደበደባችሁት በጣም እጅግ ሰቅጣጭ በሆነ ነገር ይሄ ነው። ግን እመኑኝ የምትከፍሉት ዋጋ ብዙ ነው። You will pay the price። ያ price ከባድ ነው፣ አትወጡትም። አያችሁ ዛሬ እንግሊዝ ሀገር እናንተ በስሜት ነው የገባችሁት። የሰው property ነው የረገጣችሁት። የማይደፈር ነገር ነው፣ የማይነካ ነገር ነው የነካችሁት። ቀይ መስመር ነው ያለፋችሁት። የእንግሊዝ መንግስት አየው አስተዋይ ነው። ከአንተ ጋር አልተነጋገረም፣ ከአንተ ጋር አልተዋላም። አንተ ለፍልፍ፣ ባንዲራም አውርድ፣ እቃም ስበር፣ መስታወቱን ስበር፣ ቤትም ሰው ደብድብ አለ። አየ ግን ምን ያደርገው? አንድ ካሜራ ነው የቀረጸ፣ አንድ ካሜራ። ከዛስ እየለቀመ ነው ያለው። አሁን ጀዋር መጥቶ ያስፈታሃል ወይ ከእስር ቤት? አንተ እኮ እንግሊዝ ሀገር ለመግባት ቢያንስ መከራ አይተሃል። ቢያንስ ስደተኛ ካምፕ ነበርክ። በስደት ሄደህ ወጥተህ ኑሮን የጀመርክበት ህይወትን ያጠፋኸውን። ይሄ ነገር እመኑ አሜሪካን ይቀጥላል፣ ካናዳ ይቀጥላል። እነሱ ያያዙ እነሱ አያዙም። በስደት መከራህን አሳልፈህ መኖር የጀመርከው ሰው ግን እመነኝ ዘመንህን በስርዓት ታሳልፈዋለህ። ዛሬ እነዚህ እንግሊዝ ሀገር የኃይለ ሥላሴን ሐውልት ያፈረሱትን፣ ባንዲራ ያወረዱትን፣ በስሜት ወጥተው ሰው የደበደቡትን እመኑኝ ከ10 ዓመት እስከ 20 ዓመት የእንግሊዝ ሀገር መንግስት ካልፈረደባቸው ዳዊት እኔ ሰው አላውቅም። ያኔ ግን ሕዝቅኤል ገቢሳ አይመጣልህም። ያኔ በቀለ ገርባ አይመጣልህም። ያኔ ደብረ ጽዮን አይመጣልህም። ይሄ ነው ችግሩ። አየህ፣ በአንተ ደም ነው የሚቀልዱት እነሱ፣ በአንተ ላይ ነው የሚቆምሩበት እነሱ። በአንድ ስልክ ነው የሚመሩ አንተን። የሚደርስልህ ግን የለም። ደን አለቀ። አይለቅህም የእንግሊዝ መንግስት። እያንዳንድሽን ዛሬ ወደ 16 ሰዎች ተይዘዋል አሉ። በደረሰኝ መረጃ እርግጠኛ እስከሆነ የምናገረው የአሜሪካ መንግስት የእንግሊዝ ሀገር አምባሳደር ወጥተህ ተናገር ባልኩት መሰረት ትናንት ወጥቶ ተናግሯል። እኔ ቢሮ ውስጥ ነበርኩኝ፣ እንደዚህ እንደዚህ ነበር የሆነው። አዋ ይሄን ነው እንዲህ ያለው። ከበደም ወጣ ዛሬ ተናገር ካሉ አዎ ጥሩ ነዋ፣ ተናገር፣ እንደዚህ ከደሙ ነፃ ነኝ በል፣ ውጣና ተናገር። ይሄን እንድትናገሩ እኮ ነው እኛ የምንፈልገው። እኛ ነክተናችኋልም እኮ የምታወሩት ራሳችሁ የሆነ ሁኔታ ሞራል አልባልች እኮ። አዎ ውጣ፣ ከመንግስት ጋር መቆምህን ተናገር። አንተ ብቻ አይደለም፣ ገና እያንዳንዱ ሀገር ኤምባሲ ይፈተሻል። ውጡ ያልናችሁ ለዚህ ነው። ስነካካችሁ ስንጎረጉራችሁ ወጣችሁ። ገና ትወጣለህ። ቪዲዮ እልክልሃለሁኝ እኔ ግን በማንድን ነው በእነዚህ ህፃናቶች ልጆች ላይ፣ መማር የሚችሉ ልጆች ላይ፣ ሰርተው የሚያድጉ ልጆች ላይ እናንተ ቁማር የምትቆምሩት እስከ መቼ ድረስ ነው? እስከ መቼ ድረስ ነው በእነዚህ ነፍስ የምትጫወቱባቸው በእነዚህ ልጆች ላይ?
እንግሊዝ ሀገር እኮ ለመግባት እኮ በ Atlantic Ocean ጓደኞቻቸውን ቀብረው የመጡ ናቸው። በስደት በካምፕ የተሰቃዩ ልጆች ናቸው እኮ። ዛሬ እንግሊዝ መኖራቸውን አታዩ። የእነዚህን ህይወት ማጨለም ለምን ፈለጋችሁ እናንተ? ሌላው እኮ በገንዘቡ በዘረፈው መርከብ በሸጠው ባንክ ዘርፎ በመጣው ገንዘብ እኮ ነው የሚጫወቱባችሁ ያላችሁት እናንተ ምስኪኖች ላይ። ወገኔ ንቃ፣ ወገኔ ንቃ። እየነገርኩ ነው፣ እያስተማርኩ ነው ያሉት እኔ ትምህርት። ሌላው ሸዋሸዋ በዚህ ሰበብ አሁን በኢትዮጵያ ውስጥ በሚፈጠረው ሰበብ፣ አሁን በሚፈጠረው ኢትዮጵያ ውስጥ ሰበብ ከፖሊስና ከመንግስት ጋር ባለ ግጭት ወደ ሶስተኛ ሀገር ሄዳለሁ ትላላችሁ አሉ። አዲስ አበባ ላይ እንኮበልላለን። የት የምትኮበልለው? የት? ወደ ኬንያ እንሄዳለን፣ ጫካ እንገባለን ትላላችሁ አሉ። አሁን መንግስትን ጫካውን እንዋጋለን ትላላችሁ አሉ። እኔ ዛሬ የደረሰኝ መረጃ በጣም አሳዛኝ ነው። እንዲያውም በአንዳንድ ቦታ በሞያሌ በኩል ፍልሰቱ ሊጀምሩ ነው አሉ። የት ልትገቡ? ኬንያ። የት ነው የምትገቡ? ካኩማ፣ ዳዳብ፣ ኢንፎ፣ ሱዳን። ምን ልታደርግ ገብተህ? UNHCR የገቡትን እንኳን እመነኝ ለማንሳት ተቸግሯል። አሁን ያለው ዓለማት አይቀበሉም። አሁን ሶስተኛ ሀገር እየነገርኩ ነው ያለው ኢትዮጵያውያኖች፣ ስደት ስታስብ የሚጠብቅህን መከራ አስብ። እንደ ትናንት ዘመን አይደለም አሁን ያለው። ያሉት እንኳን አልወጡም እዛ ውስጥ ያሉት እነሱ ለማምጣት ተቸግረናል ያለ ነው። አሁን ካምፕ ውስጥ ያሉ እንኳን አንተ መጥተህ ይቅርና even ባለም አሁን ሶስተኛ ሀገር አይቀበልህም። አሜሪካን አይቀበልህም። እመኑኝ፣ እኔ ይህንን የምነግራችሁ ነገር ይህንን ጠበቃ የምትባሉ ወጥታችሁ ማስተማር ነበረባችሁ ለህዝባችሁ። አታስተምሩ። ምክንያቱም customer ነው እናንተ የምትፈልጉት እንዲመጡ የእነሱን case እንዲይዙ የምትፈልጉት። ሁኔታውን ንገሯቸው፣ ግልጽ አድርጉላቸው። አዎ ደላላ ሆነ መቀመጥ አለም እኮ ያንተ ስራ። ውጣ፣ ልጆችን ንገር። ብትመጡ በጥብቅና ይሄ ችግር አለ፣ ብትመጡ እንደዚህ እንደዚህ ነው የሚገጥማት በሉና አስተምሯቸው። ገንዘብ ነው እናንተ የምትፈልጉት እናንተ። አዎ እኔ አልነበርኩም፣ እናንተ መናገር ነበረባችሁ ያለውን ችግር። አሁን ፍልሰት ሊጀመር ነው ወደ ኬንያ። የት ነው የምትገባው? ኬንያ የት? ካምፕ ውስጥ ያሉት ጋር ደውሏ መጀመሪያ በምን ህይወት ላይ ናቸው ያሉት? ዳዳብ ምን አለ? ካኩማ ምን አለ? ኢንፎ ምን አለ? ሱዳን refugee camp ምን አለ? ጠይቁ መጀመሪያ ከመፍለሳችሁ በፊት። ኡጋንዳ ምንድን ነው ያለው? ጎበዝ እናት ልጅሽን ሰብስቢ፣ አባት ልጅን ሰብስብ። እባካችሁን የሚጠብቃችሁ መከራ ነው። Even አይደለም አሁን ዓለማቶች አይታችኋል። በዚህ በኮሮና ምክንያት economically ደቀዋል በሙሉ። ለማንሰራራት it takes እንኳን ያንተን ስደተኛ ከካምፕ አምጥቶ እዚህ ሁለት ሶስተኛ ሀገር ላይ አሜሪካን፣ ካናዳ፣ እንግሊዝ ሊያስገባ ይቅርና የራሳቸው ህይወት ከዚህ በኋላ አስቸጋሪ ህይወት ነው ያለው። እመነኝ፣ ዘመነ የስቃይ ህይወት በካምፕ ውስጥ በጊንጥ እየተበላ መከራ እያየ ትኖራለህ። ይሄ አንዱ መንገድ ነው፣ አንዱ ሿሿ ነው። አሁን ወጣቱን ማስኮብለል ወደ ሶስተኛ ሀገር መሄድ እመነኝ የምትጫወቱባቸው ህፃናቶች የ16 ዓመት ልጅ፣ የ18 ዓመት፣ የ23 ዓመት፣ የ24 ዓመት የሚታሰሩት እነሱ፣ እናንተ አትታሰሩ። ዛሬ ታሰራችሁ። አዎ እናንተም ጋር ይገባ እስር ቅመሱታ፣ ቅመሱ። እናንተ ጋር ገና በኢንተርፖል ትለቀማለህ። እነ ጸጋዬ አራርሳ፣ እነ ሕዝቅኤል ገቢሳ እንዲህ ገብተህ እንዲህ እንደምታምሰው እንዲህ ጦርነት እንደምታውጀው ማንም አይለቅህም። አዎ CPJ ወጥተህ ሚዲያ መዘጋቱ እንደዚህ ለምን እንደማይዘጋ በጣም ይዘጋል። ለሀገራችን ሰላም ሲባል ይዘጋል እንዴ? ምን አገባችሁ እናንተ ጣልቃ የምትገቡት በእኛ ህይወት ውስጥ ይገባችሁ። ባለፈው አምነስቲ እንደዚህ በጠበጣችሁን ገብታችሁ አምነስቲዎች፣ አሁን ደግሞ እንደገና የቤታችንን ጣጣ እናንተ እንደገና ኢንተርኔት ይዘጋል። ለመንግስት እኮ አሁን ይጧ መግለጫ ሰጡ የወጣሁት እኮ መከላከያው ስራ እንቀጥል። ትክክለኛ እርምጃ ይወስዳል። አዎ ትክክለኛ እርምጃ እየወሰድክ ነው ያለው። ሰሉት ብለናል። ተጠንቀቅ። መላ ኢትዮጵያ ህዝብ ሰሉት ለመከላከያ ይሄ ነው። ቀጥል። አሁንም ቤትን እየገባብን ያለው ወታደር እየሞተብን ያለው ህዝብህ ተሰማቋል ያለው አንዱ ይሄን ልብስ ስትለብሰው እጅን ቃል አድርገህ ውትድርና ስትቀበል የገባው ቃል ይሄን ነው። ህዝብ ልጠብቅ። አሸባሪ ህወሓት ከህወሓት መንደር ምን እንዳቀነባበረብህ ምን እንደሚሰራብህ ጠንቅቀህ ታውቀዋለህ። ተዋጋው፣ ተዋጋው። ይሄ ነው የወታደሮች ግዴታ ነው የሚሆነው። ጎበዝ ንቁ። ዛሬ በተለያየ አዲስ አበባ ከተማዎች ላይ የተለያየ ጥቃት የተደረገው እስከ ተኩስ ድረስ መንግስት አስቸኳይ ጊዜ አዋጅ ታውጃለህ። አሁን ሁኔታዎች እስኪስተካከሉ ድረስ ማንም ሰው ከቤት አይወጣም። ለቅመህ እስክትጨርስ ድረስ ወታደራዊ ካምፖች ክፍት ሆነዋል። ጦላይ በጅማ መስመር ላይ ላለው ጦላይ ቅርብ ነው ለአንተ። በሐረር በኩል አካባቢ ላለው ውርሶ አለልህ።
በሻሸመኔ በምን በኩል አለው በየቦታው አለላችሁ፣ ጦር ካምፕ አለላችሁ። ከፍታችሁ በሩን ጠብቋቸው። ፀጉራችሁን እየላጨ ታስገባና ታስተምረዋለህ። ሰው ሲሆን ታወጣዋለህ፣ ከሱ ትቀላቅለዋለህ። ይሄ ግዴታ ነው የሚሆነው። አዎ፣ ይሄ በአስቸኳይ መፈጸም ያለበት ለምን? አዎ፣ ለምን? ለሀገሪቷና ለሕዝቡ ሰላም ሲባል ነው የሚደረገው። መሪዎቻቸው በጠረጴዛ ቁጭ ብላችሁ ከፍታችሁ ማውራት ትችላላችሁ። አይ ካልክ ትገባለህ እስር ቤት። አመፅ አንተ ሂድና ቤተክርስቲያን አቃጥል፣ ሂድና ሆቴል አቃጥል፣ ሂድና መስሪያ ቤት አቃጥል ብለህ ኢትዮጵያ ውስጥ ለመቀጠል ካሰብክ፣ ለመቀመጥ ካሰብክ ትኩስ እብድ ነህ። መጀመሪያ አንተ ነው የምታሰረው፣ ወጣት ከመታሰሩ በፊት። ለዚህ ነው መንግስት ችሎ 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 አይነካም የተባለን ጀዋር እስር ቤት ሲያስገባ መታሰር ስላለብህ እኮ ነው። ጨፈርክበት ህዝቡ ላይ፣ ረገጥክበት ህዝቡ ላይ፣ ዘመርክበት ህዝቡ ላይ፣ በህወሓት ፈረስ ላይ ጋለብክበት። ህወሓትን በአንተ ትከሻ በአንተ ጫና ቤተ መንግስት አስገባለሁ ብሎ ቃል በገባው ቃል መሰረት ህወሓት አይገባም ቤተ መንግስት። 200 ብር ከፍሎ አንድነት ፓርክን አይጎበኘውም። እንኳን በወንበር በዙፋን ልትቀመጥ ይቅርና ህወሓት አስረግጬ ልንገርህ፣ አሁንም አስረግጬ ልንገራችሁ ህወሓቶች የት ገብተዋል? እዚህ ጋር ከበቡሽ የት አላችሁ? ሾካኮች አላችሁ ገብታችኋል። ቁጭ በል ጠጣ። እመነኝ፣ 200 ብር ከፍለህ አትገባም። ተው፣ ወደ ስልጣን ልትመጣ 200 ብር ከፍለህ አትገባም ቤተ መንግስት። አስረግጬ ልንገርህ፣ ያው ከዚህ በኋላ እኔ እናንተ በህግ ነው የምንገናኘው። በህግ እንገናኛለን። እንደ ዜጋ እናወራለን። አሁን ወገኖች ናቸው እየሞቱ ያሉት፣ ህፃናት ነው እየተገደልክ ያለው። ከዚህ በኋላ ከአንተ ጋር ድርድር አይደለም ያለኝ። ከአንተ ጋር ድርድር በፍርድ ቤት ነው የሚቆመው ወይ በጦር ሜዳ ነው የምንደራደረው። እናንተ ፈሳም፣ የእናንተ የማይረባ የጣሊያን ሲሲሊ ማፊያ አካሄዳችሁ እመነኝ ሴሉ ይሰበራል። ሴሉን ነው የሚሰብረው። ሰብረነዋል፣ ደግሞ በደንብ አድርገን ሰብረነዋል። አስረግጠን ሰብረነዋል። አከርካሪ ነው የሰበርክልን። ከዚህ በኋላ አባይ ተመርቆ ሊባኖስን በጥሰው እመነኝ ትንፋሽ የለህም። ግብፅ ያኔ አንተን ነው የምትገልህ። ግብፅ ያኔ አንተን ነው አሳልፋ የምትሰጥህ። የበላህባትን ገንዘብ ትመልሳታለህ ከግብፅ። እስከ 15 ቀን፣ 2 ሳምንት ጊዜ ገደብ ስጡኝ ያላችሁት ግብፅ 2 ሳምንት ብቻ ስጡን። በ2 ሳምንት ኢትዮጵያን አውከናት፣ ኢትዮጵያን በጥብጠናት፣ ኢትዮጵያን መንግስትን አውርደን ስልጣን ላይ እናስቀምጥ ተቀምጠን ታዩታላችሁ ነው ቃል የገባችሁ ለግብፅ ለአልሲሲ። አልሲሲ እኮ ደወለ ደወለ ፕሮፌሰር ኮዳይ ታርጎ ዳዊት አለኝ። ያ ዳውድ ነው የሚለኝ፣ ዳውድ ነው የሚለኝ። እኔ አዳምጥ፣ ቁጭ በል ተቃጠል፣ ቁጭ ብለህ፣ አዎ፣ እኔ ቁጭ ብለህ ቂንጬ ቁጭ ብለህ ዝም ስማ፣ አዳምጥ። ቀበሮ ደወለ አልሲሲ እኔ ጋር። ዳውድ አለኝ። كيف አንተ አልኩት። እኔ كله تمام አለኝ። تمام አልኩት። ናትክልኝ 12 ስንት ነው በግብፅኛ ንገሩኝ። በ12 ቁጥር ስንት ነው? ሁለት ሁለት ስንት ነው? ሁለት አድን ተከልም ስንት ነው? ነገር ወይ ጻፉ፣ እናንተ ደግሞ ጻፉ እዚህ ጋር ዝም ብላችሁ አታዩ አታዩ። 2 ቁጥር አሁን ለ2 ሳምንት አለኝ። ናይትከልም ናቱ ሁለት ጀርኪረ ፈዳ እሽት ብል አለ። በ2 ሳምንት እኮ አገሪቷ ትታመሳለች እያሉኝ ቃል ገቡልኝ። ሲያጭበረብሩኝ ነው አለ። አይ ገንዘብን አታውጣ አልኩት። አታውጣ ውሸታቸው ነው አልኩት። እኔ ለግብፅ አልሲሲ ነገርኩት። ውሸት ነው አታውጣ ብርን አልኩት። ናይ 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 አይደለም አለኝ። እኔ እኮ ግን ግብፀኛ እኮ እንደው እንዲያውም ረሳሁት እኮ የልጅነት ጉዳይ የልጅነት ጉዳይ። አዎ 2 ሳምንት ብሎኛል። 2 ሳምንት አያቸዋለሁ። እይ ምን ቸገረኝ? እይ ከፈለግ ገንዘብን አውጣ አልኩት። እኔ ደብዳቤ ጻፈና ለአብቹዬ ምን አለው አብቹን 2 ሳምንት ጊዜ ስጠኝ፣ እኔም ከዚህ ጋር ልማከርበት፣ ከ2 ሳምንት በኋላ እንፈራረማለን። ቃል ገብቶለት እኮ ነው። አለቀ። አንድ ሳምንት አለቀ። ደን አጫሉ ሰዋችሁ ባጫሉ ነበር ልትገቡ የፈለጋችሁት። አይ አንድ ሳምንት ተደራል። በቃ game over, game over, game over። አንድ ሳምንት አለቀ። ሁለተኛው ሳምንት አሁን ያልቃል። አልሲሲ እጁን ጠምዝዞ ይፈርማል። አብቹ ብላ ሰውዬ እኮ በፍቅር ገደለኝ እኮ። ተቃጠል እስኪ ቁጭ በል እስኪ። እሱን ደግሞ እሱንም ደግሞ እሱን እኮ ሳታዩ ደግሞ ታብዳላችሁ። ይኸውና እስኪ አብቹ ነው በቃ ተቃጠል እስኪ፣ አዎ ተቃጠል እስኪ። አለቀ። አልሲሲ በቃ አንገቱ ዞረበት። አዎ እያየን እንደድ ይኸው እዚህ ጋር ከጀርባ ያለ አስቀምጬዋለሁ እኮ ተክዬ ቁጭ አድርጌዋለሁ። እስካሁን 2 ሳምንት አሁን እጁን ተጠምዞ ይፈርማል አልሲሲ። አዎ ማንም ጣል ማዕቀብ ግጥም አድርገህ ማዕቀብ አድርጋ እንደውም እዳው ራሱ እኛ በዝቶብን ነበረ። አንፈልግም። ኢትዮጵያውያኖች በራሳችን ጊዜ 1 ብርም 10 ብርም ልከን 100 ሚሊዮን የኢትዮጵያ ሕዝብ 10 10 ብር ከፍለን አንተ የምትሰጠን እጥፍ ገንዘብ እኛ እናገኛለን። ከልክለው አትስጥ፣ አንሰጥም። ማዕቀብ ማድረግ ማዕቀብ ለእኛ ማዕቀብ እሰይ ቀሽም።
28 ዓመት ኤርትራ በማዕቀብ ኖራለች። አገሪቷ እስካሁን ድረስ አለች። ከነ ገንዘባቸው፣ ከነ ጥንካሬያቸው 1 ዶላር ኢትዮጵያ ውስጥ 50 ብር በወረቀት ስትቸረችሩ ለኛ ኤርትራ ውስጥ 1 ዶላር 6 ናቅፋ፣ 7 ናቅፋ ይቀየራል ያለው። ባለመበደራቸው በማዕቀብ የተጠቀመች ሀገር ኤርትራ ብቻ ነች። እንዲያውም ታበረቱናላችሁ። አትስጡ፣ አትስጡ። በሱ አስፈራርተህ አባይን ልናፈርስልህ እኛ ትፈርማለህ። አሁን ፊርማው፣ አዎ ትፈርማለህ። ማዕቀቡን ስትፈልጉ እናንተ ትከፍቱታላችሁ። አሁን አንፈልግም ለጊዜው እኛ ከነራባቸው የኢትዮጵያውያኖች ቆሎ በልተን እኮ ማደር የምንችል ሰዎች እኮ ነን እኛ። እንደናንተ መሰልን እንደኛ? አዎ፣ እንችላለን እኛ። ስለዚህ ይሄ ነው የተደረገው። አሁን 2 ሳምንቷ ተቃጠለችባቸው፣ አለቀች 2 ሳምንቷ። ከዚህ በኋላስ ምን ፖለቲካ ላይ ያለው? ሀገር ማመስ ነው። የግል ሆቴል ትሄዳለህ፣ ታቃጥላለህ። ፎቅ ላይ ትሆናለህ፣ በስናይፐር ሰው ትገላለህ። ምክንያቱም ቀደም 27 ዓመት ያስገባችሁት መሳሪያ እኮ ነው ያለው፣ የታጠቃችሁት ነው ያለው እኮ። መሳሪያ ስቸበችዋል የኖራችሁት ስልጣን ላይ በነፃ እኮ ነበር መሳሪያ ስታድሉ የነበረው። ለምን? እርስ በርስ እንድንጫረስ፣ አማራና ኦሮሞ እንዲጋደል፣ አማራና ትግሬ እንዲጋደል፣ እርስ በርስ እንዲጨፋጨፍ። ከዚህ እንኳን ስደውል እኮ ቤተሰቡ ጋር ኧረ አጎቴ እባክህ መሳሪያ ግዛልኝ፣ አንድ 200,000 ላክልኝ የሚል መሳሪያ ነው እኮ። ድሮ እኮ ማዳበሪያ ግዛልኝ ነው የሚልህ። ድሮ እርሻ መሳሪያ ግዛልኝ ነው የሚልህ። ድሮ ትምህርት ቤት ልክፈት ነው የሚልህ። ላዳ ልግዛ ነው የሚልህ። አሁን የሚልህ የለም እኮ። ስደውል ብቻ ቤተሰብ ካገኘ ኧረ እባክህን እንደው አንድ 200,000 ከላክልኝ፣ 100,000 ከላክልኝ ክላሽ ልግዛ። ምን ላድርግ ክላሽ የምትገዛው ኢትዮጵያ ውስጥ? አስታጥቀህ ልታጨፋጭፈን። ይኸው ዛሬ ወጣ መሳሪያው። ይዞት ወጡ እኮ ዛሬ። ዛሬ እኮ ተኩስ ተጀመረ እኮ አዲስ አበባ ላይ፣ በመላው አካባቢ ተኩስ ተጀመረ። እኔ አጋንኜ አላወራም እንደዚህ እንደዚህ ያለ ለምን ነው የማወራልህ? እንደምታደርጉት ያው እኮ ላወራልህ እንዴ? አንተ ተኩስ መተኮስን አየር ጤና ላይ ምን ስለሆንክ ነው የማወራልህ? እኔ እንደምትተኩስ አውቃለሁ። ሻሸመኔ ላይ ተኩሳለህ። አዎ፣ ሐዋሳ ላይ፣ ጅማ ላይ፣ አዎ ተኩሳላችሁ፣ ቦምብ ትጥላላችሁ። ምን ችግር አለው? ይሄን ባታረጉ ነበር እኔ ሳያረጉ ቀረ ብዬ የማወራው። ለማረጋችሁ ለምን አወራለሁኝ? አላወራልህም። አላወራ። አንተ አውራ፣ አንተ ተኩስ፣ ከዛ በኋላ መልሱን ታስተናግዳለህ። ትስተናገዳለህ፣ በሚገባ ቋንቋ ትስተናገዳለህ። ከዛ በኋላ እየነገርኩህ ያለሁት እኮ ይሄ የሚሆን ነገር እኮ ነው የምነግርህ። መከላከያው አሁን ያላችሁ ይሄንን ነው። አዎ፣ አሁን አብቹ የምታደርገው ምንድን ነው? አዎ፣ ማንም ሰው ለ7 ቀን ግድቡን ሪባኑን ለመመረቅ የቀረን ሳምንት ነው። እስከ ሳምንት ድረስ ማንም ሰው ከቤት አይወጣም። ታግዳለህ ዶክተር አብይ። አካባቢውን ጸጥ ይደረጋል። አንድ ጊዜያዊ አዋጅ ታውጃለህ። ማንም ሰው የያዘውን መሳሪያ መጥቶ እንዲያስመዘግብ የመሳሪያ ፍቃድ እንዲሰጠው ተደርጓል። ከዚህ በፊት አዲስ እኮ ነገር አለም እኮ ምንም በዚህ እንዳትደነግጡ። ማንም ህገ ወጥ መሳሪያ የያዘ መጥቶ በየቀበሌው እንዲያስመዘግብ ደን የጊዜ ገደብ ትሰጣላችሁ። 3 ቀን። አዳምጥ፣ ደላመግስ ታዳምጠኛለህ አታዳምጠኝም? አሁን የጊዜ ገደብ 3 ቀን። ከ3 ቀን በኋላ ህገ ወጥ ነው። ከ3 ቀን በኋላ መሳሪያ ሳታስገምት ይዘህ የተቀመጥክ ህገ ወጥ ነህ። የመሳሪያ ፍቃድ ሳትይዝ አልጋ ስር የደበክ፣ መሬት የቀበርክ፣ በማንኛውም ጥቆማ በማንኛውም አጋጣሚ ከተያዝክ 20 ዓመት ይፈረድብሃል። መሳሪያ ተነጥቆ። አሁን እኮ አክሽን ነው መግባት ያለባችሁ እናንተ። አትዘናጉ፣ አታዘናጉን፣ አትዘናጉ። ይሄን ማድረግ ያለብህ መከላከያ። አዳምጠኝ አቢቹ፣ ያዳመጥከኝ ነው። ይሄን ትእዛዝ የምሰጠው አሁን ደን ማንም ሰው በከተማ ውስጥ ከሁለት ሰው በላይ ሆኖ መንቀሳቀስ አይችልም፣ አይችልም። ይሄ ግልጽ እኮ ነው። ምክንያቱም ሁለት ሰው የተፈቀደበት ምንድነው? Shopping ስለሚያስፈልግ እህል ይገዛል፣ የሚበላ ይገዛል፣ የልጆች ወተት ይገዛል፣ እናቶች ሆስፒታል ይሄዳሉ። የተለያዩ ነገሮች ስላሉ ከሁለት ሰው በላይ ማንም ሰው በከተማ ውስጥ መንቀሳቀስ አይችልም። ህግ እኮ ነው። ይሄ እኮ አሁን ይሄ እንግዲህ ተሞክሮ፣ የትግል ተሞክሮ ነው የምነግርህ እኔ። ተሰርቶበታል። ይሄ በየትኛውም ዓለም ተሰርቶበታል። ትሰማኛለህ? መከላከያ ታዳምጣለህ ከእኔ? አዎ፣ እዚሁ ሆነን command የምናደርገው። አዎ። ማንም ሰው ከሁለት ሰው በላይ መንቀሳቀስ አይችልም። ደን ሌላውን የአየር ላይ ረብሻውን ጉዳይ ዲቃላዎቹም ለይተው ወጥተዋል። ቅጥረኞቹም ለይተው ወጥተዋል። የበረከት ተላላኪው ለይቶ ወጥተዋል። የጀዋር ጀሌዎች ተለይተው ወጥተዋል። የግብፅ ተቀጣጣሪዎች ተለይተው ወጥተውልሃል። ማህበረ ሚዲያው በራሱ ጊዜ ፍንክች ብሎ ወጥቶልሃል። ማን ማን እንደሆን ህዝብ ለይቶ አይቶናል። እርቃናችንን አየን የኢትዮጵያ ህዝብ። ለዚህ ነው ህዝብ ያቀናል ብዬ ስለ የነበረው የነበረ። አሁን ተለይቶ ወጣ ማን ማን እንደሆነ፣ ማን ምን እንደሆነ፣ ማን የማን ተላላኪ እንደሆነ፣ ማን ምን ዓላማ እንዳለው ፍንክች ብሎ ወጣ። አይ ኢትዮጵያ ህዝብ ስወዳችሁ እኮ ይገርማችኋል። በክብር ኑሩልኝ ለዘላለም። ይህን ነበር ያልኳችሁ። ይቀጥላል። ትግሉ ቀላል አይደለም፣ ይቀጥላል። ህወሓት እስኪቀበር ድረስ ትግሉ ይቀጥላል።
ህወሓት እስኪቀበር፣ መቀበሪያውን ውስጥ ተቀብሮ እስካላየነው ድረስ ትግላችን ይቀጥላል። በየቤት አለላ፣ በየጓዳው አለ እኮ፣ በየሱፐር ማርኬቱ ታገኘዋለህ። እንደ ዳቦ እኮ ናቸው ያሉት እኮ፣ ተፈልፍለዋል። እነሱን እስክትቀብር ድረስ የኢትዮጵያ እጅ ለእጅ ትያያዛለህ። አሁን ኦሮሞ አማራውን አክብር፣ አማራው ኦሮሞውን አክብር፣ ትግሬው አማራውን አክብር፣ አማራው ትግሬውን አክብር። ተከባበር፣ ተናበብ፣ አውራ። የምታናግረን፣ የምታስጮኸን፣ የምታላፋን ይቺ አንድ ኢትዮጵያ ነች። ይሄ ሰው ወደህ ሳይሆን በግድ ነው። ምርጫችን ነው። ምርጫችን ብቻ ግዴታችንም ነው። በዚህ ሰዓት ምንም የለንማ፣ አማራጭ የለም፣ መሄጃም የለንማ። አዎ፣ መሄጃም የለንማ። የት ትሄዳለህ? ነግሬያቸዋለሁ በምሳሌ፣ ከዚህ ቤትም ደግሜላችኋለሁ። ያው ቤት ልቀይር ስፈልግ ከእኔ ቤት የተሻለ ቤት ሳገኝ ብቻ ነው ቤቴን የምቀይረው። አየዋለሁኝ፣ ያለሁበትን ቤት አውቀዋለሁኝ። እዚህ three bedroom አለኝ። አሁን እኔ ቤት ቀይራለሁ ስል አራት bedroom ያለው፣ እዚህ ትንሽ balcony ያለኝ፣ ትልቅ balcony ያለው። አየህ፣ እንዲህ እኮ ነው ኑሮ እኮ። አሁን ኑሮና መንግስት ይሄ ነው እኮ። አዎ የተሻለ ነው። እዚህኛው ጋር ሁለት ፓርክ አለኝ፣ እዛ ጋር ሶስት ፓርክ አለኝ ብዬ ያ ይሻለኛል ብዬ ስል እቃዬን move አደርጋለሁ። አየህ፣ አሁን አግኝቻለሁ፣ አስተማማኝ አግኝቻለሁ ማለት ነው። አለበለዚያ ግን እቃዬን አውጥቼ ሜዳ ላይ አስቀምጬ ቤት ኪራይ ፍለጋ አልሄድም። መንግስትም እንደዚህ ነው። አየህ፣ መጀመሪያ የተሻለ መንግስት አውጥተህ ነው ይሄን መንግስት በቃኝ የምትለው። በአየር ላይ ሊያስቀሩ ነው፣ ሊያስበሉ ነው። በአየር ላይ ሜዳ ላይ ሊጥሉ ነው። ስንጮህ የነበረው ይህንን ነው። አብይን አውቀነው አይደለም። አብይን ከኛ በላይ እነሱ ጠንቅቀው ያውቁታል። ከነሱ በላይ፣ ከኛ በላይ እነሱ ያውቁታል። ከነሱ ውስጥ ነው የወጣው። ከነሱ ውስጥ ነው የመነጥሯቸው የወጣው። አንዳንድ ሰዎች አሁን ተሳሳቱና ራሱ አብይ ራሱ ህወሓት ነው። አዎ ነበረ፣ በደንብ ነበረ። አዎ ምን የሚያነጋግር ታሪኩ ነግሯል እኮ እሱ ራሱ። የህወሓትን ወንጀል እኮ ነው ተሸክሞ፣ የ27 ዓመት ቆሻሻው ተሸክሞ ወጥቶ ይቅርታ፣ እነሱ በዘረፉት እሱ ወጥቶ እኮ ነው ይቅርታ። ከዚህ በኋላ ግን ስህተታችን አርመን ያለችውን ኢትዮጵያ እናስቀጥላለን። በነበረው ስርዓት ስም ግን ይቅርታ ብሎ እኮ ነው አጎንብሶ የመጣልህ። በይቅርታ ነው የተቀበልከው። ምንጊዜም መሪ ከስርዓት ውስጥ ነው የሚወጣው። መንግስቱ ኃይለማርያም እኮ የኃይለ ሥላሴ በጣም ምርጥ መኮንን ነበር እኮ። የኃይለ ሥላሴ ምርጥ መኮንን፣ ሆለታ ገነት ሂዱ ስትገቡ እኮ የመንግስቱ ኃይለማርያም ስም በኃይለ ሥላሴ ጋር ፎቶአቸውን ታገኘዋለህ እኮ። መሪ የሚወጣው ከምን ውስጥ ነው? ከስርዓት ውስጥ ነው የሚወጣው። አብይ፣ ዶክተር አብይ ከስርዓታቸው ውስጥ ነው መንቅሏቸው የወጣው። ለዚህ ነው ሊገሉት የሚፈልጉት። ለዚህ ነው ሊያስገድሉት የሚፈልጉት። በህወሓት ስላልሆነላቸው ነው በኦሮሞ የመጡበት። የኦሮሞ ህዝብ ነው ኦሮሞ አይደለም ብሎ የሚለው። የኦሮሞ ህዝብ ኦሮሞ አይደለም ዲቃላ ነው ይለዋል። ህወሓቶች የሚሉትን የሚሉት ማን ናቸው? ስለዚህ ጎበዝ፣ ይሄ እንዲሁ የመጣ ነገር አይደለም። እንዲሁ የመጣ ትግል አይደለም። ይሄ ሰውዬ አንድ ኢትዮጵያ አለ። ዛሬ የተተፋበት የተጠላበት ነገር ልንገራችሁ። አብይ ለምን የተጠላው? ለምን የተተፋው? ኢትዮጵያ የበለጸገች ኢትዮጵያ አትበል ኢትዮጵያ ነው የሚሉት እነሱ። ምክንያቱም በእነሱ ኢትዮጵያ የለችማ። ከ27 ዓመት እኮ ኢትዮጵያ የለችም። ቢኖር ኖሮ ህገ መንግስቱ ላይ የኢትዮጵያ ህገ መንግስት ይል ነበረ። ኢትዮጵያ እንደሌለች አውቆ እኮ ነው። ምንድን ነው ያሉት? የሀገሪቷ ህገ መንግስት አሉ። የትኛው ሀገር? ዛሬ የምታያት ሀገር ነች። የሀገሪቷ ህገ መንግስት ብሎ 27 ዓመት በህገ አራዊት ሲያስተዳድሩ የትኛው ሀገር ነው ብለህ አሁን ጠይቅ። አሁን የምታያት ሀገር ነች። የሲዳማ፣ የወላይታ ክልል፣ የስልጤ ክልል፣ የጎንደር ክልል፣ የጉራጌ ክልል፣ አሁን ሀገሪቷ ብለው ህገ መንግስት ያስቀምጡልህ ያችን ሊሰጡ ነው እነሱ። አዎ። ምንድን ነው ያልከኝ? አንድ ሰው አንድ እባብ አየሁ። ምንድን ነው? አንድ አዎ ገባ። ና አብርሃም ላይ የደብረ ጽዮን ይገባሉ እኮ አላስወጣቸውም። ይቀመጡና በደንብ አድርገን ላደርጋቸው። እንደዚህማ ይቀመጡ። እነሱን አለ የምፈልገው እንዴ? እናንተን እኮ የምፈልጋችሁ። ግባ። አዎ። አሁን የትላንትናው የእንግሊዝ ሀገር ሰልፍ ላይ ኤምባሲ ውስጥ የገቡት የሚገርማችሁ ነገር ነው። የኦሮሞኛ ተናጋሪ የትግራይ ልጆች ነበሩ፣ ህወሓቶች ነበሩ ኤምባሲ የገቡት። ዛሬ ይለቀማሉ። ዛሬ ሲለቀሙ ታያቸዋላችሁ እነማን እንደሆኑ። የኦሮሞን የኦነግን ሰንደቅ ዓላማ ኢትዮጵያን አውርዶ የሰቀሉ የትግራይ ልጆች ናቸው። ታምናላችሁ ይሄንን? ጥቂት የአብዴሌ ሶማሌዎች ነበሩ። የሚያሳፍረው ነገር ህወሓት ምን አገባህ በኦሮሞ ጉዳይ ምን አገባህ? ዛሬ እየወጣ በየትግራይ ሚዲያ ላይ የምታላዝነው የኦሮሞ ኦሮሞ ስለ ትግራይ አውራ፣ ስለ እንደርታ አውራ፣ ምን አገባህ አንተ? ስለ አዲግራት አውራ፣ ስለ ሽሬ አውራ፣ ምን አገባህ አንተ? ስለ አምቦ፣ ህወሓት ይሄ ነው ሴራችሁ። ህዝቡ እኮ ነቃውን። ከዚህ በኋላ ምን አብርሃም ና አብርሃም ወደ አብርሃም ና ቁጭ ደግስ ቃና ስማ አትባቶ ብዙ አይሰማህም፣ ህዝቡ አይሰማህም። ምን አገባህ አንተ? ሂድ እስኪ ስለ እንደርታ ጩህለት፣ ሂድ ሂድ፣ ስለ አዲግራት ህዝብ ጩህለት፣ ስለ አምቦ ትጮኻለህ፣ ስለ ሻሸመኔ ትጮኻለህ። በትግራይ ሚዲያ እየወጣ እስቄል ገቢሳን ጋብዘህ ስለ ትግራይ ስለ ማውራት ከማውራት ስለ ኦሮሞ ትግል ታወራለህ ቁጭ ብለህ። በኦሮሞ ኮርቻ ወደ ስልጣን ለመምጣት ስለፈለግ ብቻ እኮ ነው። አትመጣም፣ በኦሮሞ ኮርቻ አትመጣም። አስረግጬ እነግርሃለሁ። እየመረዋት እስኪያቀርህ ነው የምነግርህ እኔ። አለቀ። Game over አለ ኢሳያስ አፈወርቂ። Game over። ኢትዮጵያ ህዝብ ንቃ። ባለው አጋጣሚ በምትሄድበት ቦታ ከዚህ ሰው ጋር ሲፋለም የምታየው በሙሉ የህወሓት ቅጥረኛ ነው። እመነኝ፣ ይሄንን እመነኝ። ዶክተር አብይ የመጨረሻው ሰዓት ደርሶበት ነው ጀዋር እስር ቤት ያስገባው። በቃኝ ብሎ ነው ያስገባቸው። አይቶ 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 መክሮ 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 ነው። አዎ እንግዲያውስ ወታደሩ ላሳይ ብሎ ነው። ዛሬ ወታደሩ በየቦታው የሚወስደው እርምጃ አንድ ሰው እንዳትከራከር፣ አንድ ሰው ነው እንዳትል ማድረግ ስላለበት ነው የሚያደርገው። ማድረግ ስላለበት ነው የሚያደርገው። ህወሓት የመጨረሻ ካርዷ ስላለቀባት ኦሮሞና አማራን በማገዳደል ዘመቻ ቀጥላበታለች። አማራ ንቃ። በአማራ ስም ወጥተህ ከኦሮሞ ህዝብ ጋር የምትጣላው ማንነትን ቆዳህን ግልብጥ አድርገን እነግርሃለን። ማን እንደሆንክ፣ የት እንደተቀጠርክ፣ ስንት እንደከፈሉ፣ መቼ እንደቀጠሩ ግጥም አድርጌ እነግርሃለሁ እኔ። አዎ ይሄ ነው። ከዚህ ውጭ የለም እኮ ሿሿ እኮ እዚህ ጋር ቆመ። በቃ አሁን አለቀ። በቃ አንድ ጊዜ ቆዩኝ። እዚሁ ላይ በሚመለከት አንድ ነገር የምናገረው ነገር አለ። ቆሬማን በሙሉ ዝም በል ዝም በል። ሰብአዊ መብት ምናምን ትባል በሀገሬ ጉዳይ እንዳትገባ፣ ማናችሁም እንዳትገቡ። በቃ አስታግሰናል፣ ታግሳላችሁ ታስታግሳላችሁ ብሎ ጠብቀናችኋል። አልሰራችሁ ማለት እኛ ስራችን እንሰራለን። እየመጣ ሰብአዊ መብት ሚዲያ ይከፈት ተቋ እስ አያገባችሁም፣ አያገባችሁም። አለቀ። በቃ game over። በቃ አሁን እዚህ ጋር ነው ያለው። አዎ ምንም ከእናንተ ጋር ድርድር የለንም። አታሟሙቁ እየመጣችሁ። ጀዋር ሲታሰር ለምን ታሰረ እናውቀዋለን እኛ። የት ነበርክ አንተ?
ጤና ይስጥልኝ።
የት ነበርክ? የት ነህ? ሬሳ እናት ባለቤቱ ሚስቱ ሄጄ ቤተሰቦቼ ጋር ይቀበራል እያለች ሬሳ አምጥተህ አዲስ አበባ ካልተቀበረ ሚኒ ተቀብሯል፣ መለስ ዜናዊ እንኳን ተቀብሯል። ምን አገባህ አንተ? ሚስቱ ያለ ልጆቹ እናት እያለች እሳት ልታነድ ሲባል እንኳን ሰው ገደልክ ወጥተህ መንግስት እንዳልሆንክ አንድ የጀዋር ደጋፊ ሆነ የመከላከያ ሰራዊት ስትገድል ጸጥ እንድል ትከብራለህ እንዴ? ምን አገባህ አንተ? እኔ ሬሳ እዚህ ቅበር ካልኩኝ ይቀበራል እዚህ እሳት ለማንደድ። ስለዚህ ታገሰ ታገሰ ታገሰ፣ ቀጣዩ እልቂት እንዳይመጣ መሪዎቹ እርምጃ ወስደዋል። ሰሉት እንላችኋለን። ይቀጥላል እርምጃው። ጤና ይስጥልኝ። ይቅርታ ወንድሜ እንደምን አለ? ያው እንግዲህ ስሜታዊ የሆን አንዳንዴ እንቀባጅራለን እኮ የፕሮፌሰር ደረጃ ማለት ፕሮፌሰር ማድረግ ከባድ ነው። ገብቶሃል? አንዳንዴ ጦሽ ያደርገናል። እና ቀጥል እስኪ ወደ አጀንዳው ግባና ያየኸውን አጀንዳ አየር ሰጥቻለሁ።
Okay፣ አመሰግናለሁ። ያው አንድ ትልቅ ነገር አሁን በተለይ social media ላይ እያየሁት ያለሁት ነገር ሁላችንም አንድ ገጽ ላይ የሆንን ነው። ትልቅ ነገር ነው። ይሄ ተኩስ አቁም ተደርጓል። እርስ በርስ የምንወራወረው ነገር አንተ እንትን አንተ እንትን የሚባለው ነገር ብዙ ቦታ ላይ ቀርቷል። ደስ የሚል ነገር ነው። ከተባበርን እንደዚህ ማስቆም እንችላለን። አሁን በተለይ ውጭ ሀገር ትልቁ በሽታ ያለው ዲያስፖራ ላይ ነው። አብዛኛው መርዝ የሚተፋው ከዚህ ከዲያስፖራ ነው። እንደምታውቁት ለአመታት ይሄ ችግር ከዋናው ከራሱ ከጭንቅላቱ ከነ ጀዋር በላቸው ሌሎች ሌሎች ሁሉ ከዲያስፖራ የመጡ ሰዎች ናቸው። እርስ በርስ የሚያባሉ በታሪክ ቁርሾ የራሳቸውን ድርሰት እየጻፉ የተለያየ ነገር እያደረጉ ለዚህ ችግር የዳረጉ። ህዝቡ እኮ ዛሬ እኮ አይደለም የኖረው፣ ለአመታት፣ ለ100 አመታት፣ ለ1000 አመታት አብሮ የኖረን ህዝብ እርስ በርስ እንድትጠራጠር፣ እርስ በርስ እንዲባላ፣ ጎረቤት ከጎረቤቱ እንዳይተማመን፣ አንቺ እንዲህ ነበርሽ እየተባለ የአምስት የስድስት generation አንዳንዶቹ ራሱ አያውቁም ቅማንት ምን ከየት አካባቢ እንደመጡ የማይታወቅ በስማቸው ብቻ፣ በሃይማኖታቸው ብቻ፣ በፊት ገጻቸው ብቻ እንደዚህ አይነት discrimination እየተደረገ የዘር ማጥፋት ቅስቀሳ በጥላቻ የታወሩ በሽተኞች አገራችን ላይ ያመጡት ከውጭ የመጡ ሰዎች ናቸው። እሱ ማመን አለብን። የእኛ የዲያስፖራ አባላቶች ናቸው። እኛ ለዚህ ተጠያቂ ነን። ቢያንስ ባላየ ማድረግ ሲገባል፣ እኛ ወገኖቻችንን መከላከል ሲገባል፣ እነዚህ አውሬዎች የእነሱ መርዝ እዛ ሀገር ላይ እዛ ህዝብ ላይ እንዲተፉ አስተዋጽኦ አድርገናል ባለመከላከል።
አንዳንዶቻችን በመሳተፍ ሁሉ እርስ በርስ በመታገል፣ በመልስ ምት፣ በተለያየ ነገር የዛ ውጤት ነው አሁን መሬት ላይ ያለው። የዛ ውጤት ነው መሬት ላይ ያለው። አሁን እኛ ህዝባችንን መካስ አለብን። ህዝባችንን መካስ አለብን። እናት አባቶቻችንን፣ ምስኪን ወንድሞቻችንን መካስ አለብን። የምንከሰው እነዚህን አውሬዎች፣ እነዚህ መርዘኞች የሚተፉትን መርዝ በማስቆም ነው። መርዛቸውን በማስቆም ነው። አሁንም ባለፈው እንደተናገርኩት አደራ ብለው እያንዳንዳችን የዜግነቱ ኃላፊነት አለብን። ከንፈር መምጠጥ አይጠቅምም። ከንፈር በመምጠጥ በምናምን በለቅሶ የምናመጣው ነገር የለም። Action ብቻ ነው። አንድ ትልቅ ነገር ዛሬ አሁን የጸጋዬ አራርሳ page ተዘግቷል። አንዱ አውሬ፣ አንዱ ቀንዳም አውሬ ፔጁ ተዘግቷል። ይሄ የእያንዳንዱ የዲያስፖራ ጥረት ነው ይሄን ያስደረገው።
እንዲህ ይሰራል።
በዚህ ልንኮራ ይገባል። አሁን በሌላ ሚዲያ መጥቷል። ኩሽ ሚዲያ ኔትወርክ በሚባል፣ ኩሽ ሚዲያ ኔትወርክ፣ KMN፣ ኩሽ ሚዲያ ኔትወርክ፣ KMN ብላችሁ ከዛ space ኩሽ፣ KUSH ሚዲያ፣ MEDIA ኔትወርክ፣ NETWORK ብላችሁ search ላይ type አድርጋችሁ ሪፖርት አድርጉ።
እዚህ ላይ አንድ ጊዜ ላስቁምህ። አይ ይቅርታ ይቅርታ፣ by the way ለሁላችሁም ነው። እዚህ ጋር ኩሽ ሚዲያ ኔትወርክ ቢሮ ያለው ግብጽ ውስጥ ነው። ባጀቱ የግብጽ ነው። እያንዳንዱ ገንዘብ የሚከፈለው በግብጽ ነው። ግብጽ የከፈተው ትልቁ ሚዲያ ኩሽ ሚዲያ ኔትወርክ ያለው ቢሮ ግብጽ ውስጥ ነው። ይሄን ላስረግጣችሁ ፈልጌ ነው። ቀጥል። ይቅርታ ወንድሜ ስላቋረጥኩ።
አዎ፣ ይሄ ሚዲያ ፋይናንስ የሚደረግ የታወቀ ነው። ልጁ host እዛ station ላይ host የሚያደርገው ልጅ ግብጽ ሀገር ነው የሚኖረው። ሄዳችሁ ራሱ ማየት ትችላላችሁ። Number ኡ ራሱ የግብጽ ነው። ምንም እሱ አልደበቁም እኮ፣ በግልጽ እኮ ነው የሚያደርጉት። ሄዳችሁ እዚህ page ላይ፣ እዚህ ፌስቡክ page ላይ ሄዳችሁ ብታዩት phone number ኡን አስቀምጦላችኋል። የግብጽ phone number ነው ያለው። ብትደውሉ ራሱ Egypt ነው የሚያደርገው ቀጥታ። ይሄ ልጅ ከ Egypt finance እየተደረገ አይኑን በጨው አጥቦ እኛ እዚህ ተኝተን መባላት የለብንም፣ በእነሱ መበላት የለብንም። አሁን ቀጥታ ጸጋዬ አራርሳ ሁሉም መልእክቴን በዚህ በኩል ነው የማስተላልፈው እያለ ነው። ሌላ አመፅ እየጠራ ነው። ሌላ ቅስቀሳ እየጠራ ነው። አስተባባሪ ሆኖ ሁለተኛ plan B ብለው እነሱ ያስቀመጡ፣ እኔ ስታሰር፣ እኔ እንደዚህ አድርግ፣ አንተ ትገባለህ፣ next ትገባለህ ተባብለው ተስማምተው ነው የሚሰሩት። ይሄ የግለሰብ ጉዳይ አይደለም። እኛ it's not about ጀዋር፣ it's not about ሌላ፣ ተስማምተው የሚሰሯት ኔትወርክ ናት። ይሄን ሚዲያ ሪፖርት ማድረግ አለባቸው። ማስረጃ አለን። ዝም ብለን አይደለም ከመሬት የምንነሳና ምናምን ማስረጃዎች አሉ። የጥላቻ ንግግር ስንት አይነት ነገር ሲቆሰቁስ እንደነበር፣ በዚህ ላይ ከሀገራችን ጠላት ጋር፣ ዋና ጠላት የኢትዮጵያ ቀንደኛ ዘንዶ ካለበት አገር ሆኖ ነው የሚያስተላልፉት። ይሄ የኦሮሞን ሕዝብ ለማስጨረስ ነው። ይሄ አንደኛ ከአንድ አካባቢ የመጡ ሰዎች ናቸው። እነዚህ ከአንድ አካባቢ ኦሮሞ ውስጥ ራሱ ከአንድ አካባቢ የመጡ፣ የአንድ አካባቢ ሰው ካልነገሰ የኦሮሞ ደም መፍሰስ አለበት የሚሉ፣ የኦሮሞ ደም ምንም የማይመስላቸው ከኦሮሞ ውስጥ የወጡ የእንጉዳይ ልጆች ናቸው። ከአንድ አካባቢ ከነሱ ወረዳ ያለ ሰው እዛ ቦታ ላይ እዛች ቤተ መንግስት እስካልቆም እስካልገባ ድረስ ደም ማፍሰሳቸውን አይቆሙም። እኛ ቁጭ ብለን ማየት የለብንም፣ መታገል አለብን። እነዚህ የሞቱት ልጆች ተመርጠው ነው የሚገደሉት። ከየአካባቢው ተመርጠው የአንድ አካባቢ እስከዛሬ ድረስ ብታዩዋቸው፣ እኔ አሁን መጥራት አልፈልግም። ይሄ ራሱ ህዝቡ ማግ ያውቃል። የሞቱትን የኦሮሞ የጸጥታ ኃይሎች ብታዩ እያንዳንዱ እየተመረጠ ነው የሚገደለው። ከአንድ አካባቢ እየተመረጠ፣ ከአንድ አካባቢ፣ ያን አካባቢ ከሃዲ፣ ባንዳ፣ ከምናምን ከነፍጠኛ ጋር ያደረ፣ የነፍጠኛ ልጆች ርዛዥ እየተባሉ፣ ዲቃላ እየተባሉ ሲናገሩ ሰምታችኋል። በመድረክ ላይ ወጥተው ሲናገሩ ሰምታችኋል። መሪውን ብቻ አይደለም ያሉት፣ ህዝቡን ነው ዲቃላ የሚሉት። የኢሉባቦርን ህዝብ ዲቃላ ነው የሚሉት። የጅማን ህዝብ ዲቃላ ነው የሚሉት። የሸዋን ህዝብ ዲቃላ ነው የሚሉት። ሌሎቹንም እነሱ ከወሰዱት ወጪ፣ እነሱ ከተናገሯት፣ እነሱ ከፈለጓት ከዛች አካባቢ ሰው ውጪ ሌላው ዲቃላ ነው ለነሱ። ሌሎቻችሁ ቁጥር ናችሁ። That's why የሚገሉት እየመረጡ እየመረጡ ነው የሚገሉት። እየመረጡ ነው assassinate የሚያደርጉት። ተመልሰው የወያኔ style እኮ ነው። እንደምታውቀው ዳዊት፣ ከአሁን በፊት እኮ ወያኔ ወስዶ ይገል ይቀብርና አብሮ መጥቶ ለቅሶ አብሮ ያፋልግሃል። አብሮ ክሱ ነው ቀድሞ ደረስ መቺ። አሁን same thing ነው የሚያደርጉት። አሁን ሰላማዊ ሰልፍ ጠርተዋል እዚህ አሜሪካን ሀገር። ገዳዮቹ ራሳቸው ናቸው። ጃልማሮን ሲደግፉ የነበሩ፣ ጃልማሮን ሲደግፉ የነበሩ፣ ዳዊት ይኸውልህ፣ ጃልማሮ ከፈታ፣ ጃልማሮ ላይ ጦርነት የዛን ጊዜ ዘመቻ ሲካሄድ ኦ እንዲህ ተደረገ ሲሉ የነበሩ ሰዎች አሁን ተመልሰው አልቃሽ ሆነው መጥተዋል። ማን እሱ ነው የገደለው? ጃልማሮ እኮ ነው የገደለው። ማን የገደለው? ሸኔ አይደለም የገደለው?
ሸኔ ሲደግፉ የነበሩት እንደገና አሁን ደረት መቺ ሆነዋል፣ አልቃሽ ሆነዋል። ገዳዮች the same የወያኔ ትምህርት ቤት ውስጥ የተማሩ የኦሮምኛ ቋንቋ የሚናገሩ ወያኔዎች ናቸው እነዚህ።
የአድዋ ልጆች ናቸው።
ቤተክርስቲያን ፓስተር አልቀረም። ፓስተራቾቻቸው እኮ አልቀሩም እኮ። የእምነት እኮ አይደለም የሚያስተምሩት፣ ፖለቲካ ነው የሚያስተምሩት። ፓስተሮቻቸው ከዛ አካባቢ የመጡ ሰዎች ፓስተሮቻቸው ጥላቻ መጽሐፍ ቅዱስ ይዘው ጥላቻ የሚያስተምሩ አውሬዎች፣ በጥላቻ የታወሩ እንደገና መልሰው እነሱ አልቃሽ ይሆናሉ። ግን ልጁን ገለውት ስንት ጊዜ እኮ ሲያስፈራሩት ነበር። ይታያል። Message እኮ ሁሉን ነገር ተናግሯል እኮ ልጁ። ኦቢኤን ላይ ወጥቶ ተናግሯል። ኦኤን እዚህ እኮ ኦኤምኤን ላይ ብቻ እኮ አይደለም፣ ኦቢኤን ላይ ወጥቶ ተናግሯል። ቢቢሲ ላይ ተናግሯል። ያስፈራሩኛል። ማን ነው የሚያስፈራራው? በምንድን ነው የሚያስፈራራው? በቁቤ በኦሮምኛ ነው የሚጽፉት። ማን ነው የሚያስፈራራው? ይታወቃል። Because እሱ ግልጽ ስለተናገረ።
እነሱ ደግሞ ሰላማዊ ሰልፍ ወጥተዋል።
ገዳቸዋል ስላለ አሁን እንደገና እነሱ የአዞ እምባ ያነባሉ። አሁን ተመልሰው እንደሱ ሆኖ አስተባባሪዎቹ ሌላው ሊከሱ ይፈልጋሉ። ምንም እጁ የሌለበትን ህብረተሰብ እሱን ለመከብል በማድረግ የእነሱን ወንጀል ለመሸፋፈን በሌላ ህብረተሰብ የፈረደበት ህዝብ አለ የሚለጠፍበት እዛ ላይ መለጠፍ። እኛ ማጋለጥ ነው ያለብን። ኳሱን እሳቷን መልሰን ለራሳቸው ነው፣ ራሳቸው የዋጧት። እንደዛ ነው ማድረግ ያለብን። እርምጃ መውሰድ አለብን። ሌላ ደግሞ
ቆይ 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 ቆይ፣ እዚህ ላይ በጣም የሚገርም አሁን በዲሲ ላይ በሚደረገው ሰላማዊ ሰልፍ ማንም የህወሓት አባል እንዳይቀር ተብሏል። ማንም እኔ አሁን በስልክ
ትግራይ ሚዲያ ኔትወርክ ነው ላይ የሚያስተላልፍ እሱ ነገር ይኸውልህ የእነሱ ቤታቸው አሁን የሕዝቅኤል ገቢሳ በለው ሌሎችም ሸኔዎች ጠቅላላ እዚህ ዋና headquarter ኣቸው ነው። እነዚህ ጠቅላላ live የሚያስተላልፉት፣ support የሚያደርጉት፣ ማስተባበሩን የሚሰሩት፣ everything የሚሰሩት ትግራይ ሚዲያ ሃውስ ነው። ትግራይ ሚዲያ ሃውስ ጋር ተባብረው ነው የሚሰሩት። ትግራይ ሚዲያ ሃውስ ጋራ ፋይናንስ የሚደረጉት በእነሱ ነው። Everything የሚተባበረው በእነሱ ነው። Shuttle የሚሰጧቸው፣ የሚያስተባብሩት፣ ሰውን የሚያመላልሱላቸው እነሱ ናቸው። Live coverage የሚሰጡት እነሱ ናቸው።
ቆይ እዚህ ጋር ይኸውልህ፣ እዚህ ጋር አሁን የኛ የዲሲ ውስጥ የፈንቅል አስተባባሪዎች አሉ፣ የትግራይ ልጆች ናቸው። እነሱ ጋር ተደውሎላቸው ነገ በምናደርገው ዲሲ ላይ ሰላማዊ ሰልፍ ላይ ህዝቡን አስተባብራችሁ ከኛ ጎን እንድትቆሙ ብለው በስተት ደውሉለት። አሁን የትግራዮች እዛ ሰላማዊ ሰልፍ ላይ እንዲገኙ ከነዚህ ጋር መጠራራት ለህብረተሰቡ ምን ያስተምራል? አሁን ምንድን በዚህ የሚማሩ ህብረተሰቡ እንዴት ተጠራሩ?
ይሄ እኮ በግልጽ እኮ እነሱ እኮ አልተባፈሉትም እኮ፣ በግልጽ እኮ የሚያደርጉት እኮ በግልጽ ነው እኮ። አሁን ማ ከማ ጋር እንደቆመ እኮ በግልጽ እየተነገረ ነው። ማን ከማ ጋር እንደቆመ። እነዚህ ይኸውልህ፣ እነዚህ የጽንፈኛ website ኦች እና ቤቶች አሁን የሀዘን መግለጫ ምሳሌ ነው። በቃ ይኸውልህ የሀዘን መግለጫ ሁሉ ሰው አውጥቷል። ታዋቂ ሰዎች እነ ታማኝ በየነ ያላወጣ ሰው የለም። ታዋቂ ሰዎች ቤተክርስቲያን ምን ምን እንደሚያደርጉ ታውቃለህ? የሚለጥፉት page ኣቸው ላይ የሚለጥፉት መርጠው የትግራይ association የለጠፈው ብቻ ነው። ሌሎቹን እውቅና አይሰጡም። ሀዘን ከመግለጫ ማለት ሀዘን ገለልተኛ ሚዲያ ከሆንክ ሁሉንም ማቅረብ ያለብን። ለምን የሚያጣላ ነገር የምትፈልገው? በእያንዳንዷ ፖለቲካ ነው የሚሰሩት። በእያንዳንዷ አሁን እዚህ ህዝብ ላይ እንግዲህ አሬ ብለህ የኢትዮጵያ ህዝብ አይደለም ሁሉም ሰው ያዘነበት ነው። በግልጽም ደግሞ አዘኔታቸውን የገለጹበት ነው። በግልጽ እያንዳንዳቸው ታዋቂ የሚባሉ፣ ተጽዕኖ ፈጣሪ የሚባሉ በማህበረሰባችን ውስጥ ያሉ ሰዎች ማንም የቀረ ሁሉም በቤተክርስቲያን ደረጃ እያንዳንዱ፣ እነሱ ግን ለፖለቲካ ስለሚፈልጉት መርጠው ነው የሚያስቀምጡት። መርጠው ያ መልእክት አለው። እነዛ ጠላቶቻችን ናቸው፣ ጠላቶቻችን ናቸው። ብታዝንም አንተ ጠላት ነህ፣ መድበውሃል። እኛ አሁን ፈለግነውም አልፈለግነውም ገለልተኛውን ካልሆንክ ጠላት ነህ፣ ትጠፋለህ። በእነሱ ያጠፉሃል። አንተ ዝም አልክ፣ ተጋፈጥካቸው፣ ዝም አልክ፣ ያጠፉሃል። እኛ ጥርሳችን ነክሰን መታገል አለብን። ለጥቂት ሰዎች የምንተወው ነገር አለ። ይሄ ለዳዊት ብቻ የሚተው አይደለም። ሌሎቻችሁ እዚህ ጋር የምታዳምጡ ሰዎች እያንዳንዳችሁ በማንነታችሁ አይደለም፣ በብሔራችሁ አይደለም፣ ኢትዮጵያዊ ስለሆናችሁ፣ ኢትዮጵያዊ ካላችሁ ጠላት ናችሁ። አማራ፣ ጉራጌ፣ ኦሮሞ ስለሆንክ አይደለም። ኢትዮጵያዊ ሁሉ የእነሱ ጠላት ነው። ኢትዮጵያዊ ብለህ የቆምክ ሁሉ የእነሱ ጠላት ነው። እሱ ማወቅ አለብን። ዘመኖች ወገኖች አይተው አይምሩልህም። ዝም ስላልክ እዚህ ጋር አንተ የለሁበትም ስላልክ አይምሩልህም፣ አይምሩልህም።
እዚህ ጋር እዚሁ ጋር
ከመንግስት ጋር ቆመን መታገል አለብን በቻልነው ሁሉ።
አሁን እዚህ ጋር ሌላ እዚህ ጋር አንድ የርጭ መሀል ልግባ። እዚህ ጋር ሌላ በጣም የምትጠነቀቁ ኢትዮጵያኖች አሁን የኦሮሞ profile አድርገው የኦሮሞ ስም አድርገው fuck you ነፍጠኛ ህወሓት አባሎች ናቸው። በአብዛኛው ሴላቸው ትግራይ ውስጥ ነው ያለው በአብዛኛው እና ግብፅ ሀገር ናቸው ያሉት። ስማቸው አሁን አንተ ኦሮሞ አማራ አይደለም። በሙሉ ሚስጥራቸው እየወጣ ነው ያለው። ዛሬ ከ200 በላይ list ፌስቡክ ላይ ይለቀቃል። እነማን እነማን እንደሆኑ ህወሓቶች ናቸው። አድብ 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 ሲሆን አዎ፣ ይሄ የኦነግ ሸኔዎቹ እንዳሉ ታስቀምጧቸውና በአብዛኛው ግን አሁን እየተጫወቱ ያሉት game ኡ ላይ ህወሓቶች ናቸው። አዎ፣ አሁን ለምሳሌ እዚህ ጋር አንድ ሰው አሁን አንተ ከብት ትግራይ ትግራይ ይመስላል፣ አንድነት አትስበክና እከሌ ምን። አዎ፣ አሁን ለምሳሌ ሰሚራ ሰሚር መጣች። አሁን በማን profile የመጣችው እሷ? ፎቶዋን አንዴ ምሳሌ ነው። አይ እቺ ትክክል የራሷ ደብረ ጽዮን ነች እሷ ተዋት። ሌሎቹ አሉ። አሁን የአጫሉን ፎቶ ይዘው፣ የጀዋርን ፎቶ ይዘው፣ የምናምን ፎቶ፣ እነሱ በአብዛኛዎቹ ምኖች ናቸው? ህወሓቶች ናቸው። ዶን ቦስኮ ነው ያሉት። አማራና ኦሮሞን ለማጋደል የመጨረሻዋ ሰዓት ላይ ህወሓት የጠራቸው ደም ጠጪዎች ናቸው እነዚህ። አዎ፣ ቀጥል ወዳጅ፣ ቀጥል በለው።
Okay ዳዊት፣ እንደው እዚህ ላይ ለመጨመር አሁን ይኸውልህ ኢትዮጵያውያኖችና ጽንፈኞች ነው ጠቡ እኮ። አማራ ኦሮሞ እኮ አይደለም። አሁን አንዳንዶቹ ሰዎች target የተደረጉት እኮ ሰዎች እኮ አማሮች አይደሉም። በቃ ኢትዮጵያዊ ናቸው። ሌላውን ነን ለምሳሌ በየአካባቢው ላይ አሁን እኔም በደረሰኝ መረጃ አንዳንድ ቦታ ላይ even እኮ የአማራ ብሔር የሆኑ አይደሉም እኮ፣ ኢትዮጵያኖችን መግደል ነው። የሞቱት እኮ የተለያየ ቦታ ሰዎች ናቸው። በ86 ሰዎች የገደሉት ውስጥ እኮ የኦሮሞ ሰዎች፣ ኦሮሞ ኢትዮጵያኖች ናቸው እኮ አብዛኞቹ የተገደሉት እኮ። የኦሮሞ ኢትዮጵያኖች ኢትዮጵያዊ ስለሚሉ፣ ከሌላው ጋር አብረው መኖር ስለሚፈልጉ፣ እንደነሱ ጥላቻን ስለማይፈልጉ፣ ካልጠላህ፣ እንደኛ ካልተራገምክ፣ እንደኛ ጥላቻን ካላሳለፍ ጠላት ነህ ተብሎ ነው የሚገደሉ። እነሱ ነው የተጨፈጨፉት እኮ። አሁንም እየገደሉ ያሉት፣ በየቦታው እየገደሉ ያሉት እኮ አማራ መርጠው ምናምን መርጠው አይደለም ዳዊት። ህዝቡ እኮ አይመራረጥም፣ አይተዋወቅም እኮ። ከተማ ውስጥ እንዴት ነው የምትለየው አንተ? ምን አላቸው? ምልክት አለ እንዴ? አንተ አማራ ትሁን ትግሬ ምናምን ትሁን እነሱ የሚለይ ነገርኩህ እኮ። በቃ እንደነሱ ጥላቻ የማሰብክ ከሆነ፣ እንደነሱ የማታደርግ ከሆነ፣ አብረህ መኖር የምትፈልግ፣ አብረህ የምትተገባበር ከሆነ፣ ከሰው ጋር ተግባቢ ሰው ከሆንክ አንተ ጠላት ነህ፣ አለቀ። ጠላት ነህ። ትንሽ ነገር በቃ እንጂ ይሄ የአማራ፣ የኦሮሞ፣ የትግሬ ምናምን ጉዳይ አይደለም። ኢትዮጵያኖችና ጸረ ኢትዮጵያኖች ነው ጠቡ። በቃ እሱን ነው ማወቅ ያለብን። ለብቻ ለብቻ እየተከፋፍለን ለእነሱ advantage መስጠት የለብንም። ጠቡ ዋናው አሁን ይኸውልህ ዋናው ጦርነት ጸረ ኢትዮጵያዊና ኢትዮጵያዊ ነው እንጂ ይሄ የብሔር ጉዳይ የለበትም። አማራ፣ ኦሮሞ፣ ትግሬ የሚባል አይደለም። አሁን እኮ እየገደሉ እየተሳደቡት ያሉት እኮ ስማ፣ እነ መስፍን ፈይሳን፣ እነ የዛ የአምቦ ልጆች ጓደኞቹን እኮ ነው የሚረግሙት እኮ አሁን። Because እነሱ እውነት እውነት ስለተናገሩ ጠላት ናቸው። እነሱ አሁን በተገኙበት ይገደላሉ። ምን ስለሆነ? አማራ ስለሆነ እንደ እሱ የሚገደለው? ሌሎቹም አሁን ሌሎቹም አሁን ኦሮሞ ነገርኩ እኮ ቅድም፣ የአንድ አካባቢ group ሰዎች በየቤተ ክርስቲያኑ መጽሐፍ ቅዱስ መስበክ ሲገባቸው ጥላቻ እየሰበኩ ከፓስተሮቻቸው ጀምሮ እነሱ የነሱ አካባቢ ሰው የነሱ ሰው እስካልወገደ ድረስ ደም ማፍሰሳቸውን ያቆሙ። ደም ያፈሳሉ። አሜሪካን ሀገር ቁጭ ብለው ለ terrorist ለነጃልማሮ ገንዘብ እየላኩ የሚያበረታቱ እኮ እነሱ ናቸው እኮ። እዚህ ሆነው መልሰው ደግሞ መንግስት እርምጃ ሊወስድ ሲል ሰላማዊ ሰልፍ እየወጡ ለሲፒጄ እየጻፉ። አሁን ሲፒጄ ራሱ አንድ ነገር እኔ ያየሁት ነገር ኬንያ ሀገር ላይ ቁጭ ብሎ ሲፒጄ ኢትዮጵያ የኢንተርኔት ዘጋች፣ ኢትዮጵያ የሚዲያ ዘጋች ብሎ አፉን የሚከፍተው ሲጀመር genocide የሚያውጅ ሚዲያ ሳያጣራ በስመ ሚዲያ፣ በስመ ጋዜጠኛ፣ በስመ የመናገር ነጻነት የኛ ህዝብ እኮ ማለቅ የለበትም። ይሄንንም condemn ማድረግ አለባችሁ። ሲፒጄ ተደውሎ ይሄን ነገር ሳታጣሩ በሰማችሁት information ብቻ መግለጫ ማውጣታችሁ ማውገዛችሁ ተቀባይነት የለውም። ደውሉ፣ ቁጥር ያዙ። ሲፒጄ 212-465-1004 ደውሉ። ሲፒጄ 212-465-1004 ሲፒጄ African
ጻፉት። ጻፉት እዛ ጋር።
ሲፒጄ African Division ይሄን ነገር ያወጣው ሳያጣራ በሌሎች ተጽዕኖ፣ በሌሎች pressure የወጣ መግለጫ ነው። ይሄን እንቃወማለን። ኢትዮጵያ ውስጥ የዘር ማጥፋት እሱ ቁጭ ብሎ እዛ እኮ ዳዊት ታውቃለህ አንተ ኩኩዩ ምናምን እየተባባሉ እዛ ሲገዳደሉ አውጥተዋል። አላደረገም እንደ ኬንያ ውስጥ እርስ በርስ የዛ
እንዴ? እንዴ ታዲያ?
አላወጣም ቁጭ ብሎ ይሄ እዛ ተሰገሰጉ። ይኸው እነዚህ በየቦታው አምነስቲ ኢንተርናሽናል፣ ሲፒጄ ላይ ምናምን የሰገሰጓቸው የራሳቸው ሰዎች አሉ። በእነሱ ነው የሚጠቀሙት። እነሱ ገለው እነሱ አልቃሽ ይሆናሉ። እነሱ ገለው እኛን ገለውን እንደገና እነሱ ናቸው አልቃሽ የሚሆኑት፣ ተገደልን የሚሉት።
ይሄን ደባ ማጋለጥ አለብን። እኛ ይሄ የዜግነት ግዴታችን የምንወጣው በዚህ ነው። ከንፈር በመምጠጥ አይደለም የምንወጣው፣ በማልቀስ አይደለም የምንወጣው። ኃላፊነታችን እያንዳንዳችን ሰው እዚህ ቦታ ላይ ደውላችሁ bombard ማድረግ አለባችሁ። መግለጫ ማውጣት መቻል አለባችሁ።
ሁላችሁም።
ማስተባበያ ኢሜል ማድረግ ትችላላችሁ። CPJ info@cpj.org ላይ ኢሜል አድርጉ። ኢሜል አድርጉ በቻላችሁት ቋንቋ፣ በአማርኛ መሆን ይችላል። ይሰማሉ፣ አላቸው፣ ሰዎች አሏቸው። info@cpj.org ላይ ወይም በ212-465-1004 እየደወላችሁ ያወጣችሁት መግለጫ የተዛባና ኃላፊነት የጎደለው ነው። ኃላፊነት የጎደለው ነው። በፕሬስ ነጻነት ስም ህዝብ ማለቅ የለበትም። እነዚህ እኮ ሚዲያዎች እኮ ዘር ማጥፋት እኮ ነው እያወጁ ያሉት። ዘር ማጥፋት እኮ ነው የሚያውጁ።
እንኳን ሚዲያ የኢትዮጵያ ሀገር መከላከያ ሰራዊት፣ የኢትዮጵያ መንግስት እንኳን ሚዲያ ልሳን ይዘጋል አሁን። ምክንያቱም ወገኖቹ እየሞቱበት ነው። መከላከያው እየሞተ ነው ያለው። ቤት እየተቃጠለ ነው ያለው። ተኩስ ተጀምሯል። ስለዚህ ልሳን ይዘጋባል። እንኳን ሚዲያውን አይደለም ልሳንህን ይዘጋባል። ይሄ ደግሞ በኢትዮጵያ ብቻ አይደለም እኮ፣ በመላው ዓለም ላይ ገና የዚህ ጽንፈኛ አባላት በሙሉ ለፍርድ ትቀርባላችሁ። ልክ እንግሊዝ ሀገር ዛሬ እንዳደረገችው፣ ዛሬ ጠራርጋ እንደከተተች ይቀጥላል። አሁንም በሌላው ዓለም ይቀጥላል። ይሄ ይደረጋል።
እሱ ነው። ሌላ ደግሞ ቅድም ያልካቸው ነገሮች፣ ብዙ ሰዎች ቅድም አንተም የተናገርከው ነገር አለ። በስሜት ይኸው አብዛኞቻችሁ በተለይ አውሮፓ ሀገር ያላችሁ ሰዎች፣ አሜሪካንም ሀገር ያላችሁ ጥገኝነት የጠየቃችሁትን ህጉ ማንበብ አለባችሁ። ዝም ብላችሁ ነው በጭፍን የምትፈርሙት።
አሁን ሰው እንዲኮበልል እየተደረገ ነው። እንዲኮበልሉ፣ ሰው እንዲኮበልሉ፣ ከኢትዮጵያ እንዲወጡ፣ አዎ፣ እንዳትንቀሳቀስ።
አዎ። ስትፈርም አንተ asylum ስትጠይቅ ወይም የሆነ ነገር ስታደርግ አንተ ህግ አክብረህ መንግስት አንተ ከመንግስት በራሱ ኃይል ወንጀል ሰብአዊ መብቴን ጥሷል፣ እኔ ህግ አክብሬ ህገወጥ በሆነ መንገድ መብቴን ጥሷል ብለህ ነው asylum የምትጠይቀው። እዛ ሀገር ላይ መጥተህ የዛን ሀገር ህግ እየጣስክ መኖሪያ ፈቃድ አገኛለሁ ማለት ከንቱ ነው፣ ሞኝነት ነው። የዛን ሀገር property damage እያደረግክ ያለ ፍቃድ፣ ያለ ስነ ስርዓት፣ ስነ ስርዓት በሌለው መንገድ ሰዎች እየደበደብክ violent የሆንክ የዛ ሀገር ላይ እኖራለሁ ማለት ቀልድ ነው። አያተርፉህም እነዚህ ሰዎች። በሚዲያ የምታያቸው ፕሮፓጋንዲስቶች፣ ጸጋዬ አራርሳ እኮ መውጣት አይችልም እኮ ከእስራኤል፣ ከአውስትራሊያ፣ ታውቃለህ እሱን ነገር? መውጣት እኮ አይችልም። አልመጣም። ለምን አልመጣም? Because he is illegal still። መውጣት አይችልም ከዛ ሀገር። እስከነ ጭራሽ እኛ ተባብረን እሱ deport ነው መደረግ ያለበት።
በኢንተርፖል ይለቀማሉ በሙሉ። አሁን ኢንተርፖል ስራ ላይ ይገባል እኮ መንግስት እኮ።
እንኳንስ አንተን ሊያተርፍ ጸጋዬ አራርሳ እንኳን አንተን ሊያቀርስ እነ ህዝቅኤል ገቢሳ፣ ሄኖክ ገቢሳ ቢዝነሳቸው ነው። ሄኖክ ገቢሳ lawyer ነቱ የ immigration law ነው። ቢዝነስ ነው የሚሰራበት። ለአንተ የአንተን ፎርም እየሞላ አንተን እያስለቀሰ he make a lot of money. I can tell you that, buddy. ሄኖክ ገቢሳ የሕዝቅኤል ገቢሳ ወንድም ቢዝነሱ ኢሚግሬሽን መሙላት ነው። ቢዝነስ ደርቋል። አሁን ማምጣት አለባቸው። ከዛ ህዝብ እያሳመጹ ማምጣት አለባቸው። በሺዎች የሚቆጠር ብር ያስከፍልሃል። አንተ በውሃ ውስጥ መጥተህ ተርፈህ እዚህ ስትመጣ ዶላር ያስተፋሃል። አንተ ሰሃን እያጠብክ ሽንት ቤት እየወለወልክ አምጥተህ ታስተፋዋል። እሱ በከረባቱ ሴቶች ጋር፣ I can show you video ፊልም።
ኧረ አለኝ እኔ የማት መረጃ አለኝ።
አበሻ እያሉ ከሚሉት ጋር፣ ከአበሾች ጋር እኮ ነው የሚጨፍረው። አበሻ ከዛ ሚዲያ ላይ ወጥቶ ደግሞ አበሻ ይልሃል። Date የሚያደርገው አበሾችን ነው። ሺሻ ቤት ነው የሚውለው እኮ፣ አለን እኮ ማስረጃ እኮ። ሺሻ ቤት ነው እኮ የሚውለው። ሴት ሲያሳድድ ነው የሚውለው። የትኛው ነጻነት ታጋይ እያጭበረበሩ ወጣቶቹን። እኔ አሁን የማጥላት ነገር አይደለም፣ ሀቅ ነው ብነግርህ። ቢዝነስ ነው የያዙት እነሱ። እነሱ ከዛ በሚፈልሰው አሁን በዚህ በግርግር በሚወጣው ህዝብ በበረሃ በአውሬ ተበልቶ የተረፈው፣ ውሃ በልቶት የተረፈውን የሚመጣውን በዛ ገንዘብ አስከፍለው ቢዝነስ ይሰሩበታል። እስቲ አንድ ሰው ወጥቶ በነፃ ሰርቶልኛል ሄኖክ ገቢሳ ይበል። አንድ ሰው በነፃ ሄኖክ ገቢሳ ሰርቶልሃል ቃል case ኦሮሞ ስለሆነ ኦሮሞ ስለሆነ ጉሮሮን አንቆ ነው የሚያስተፋ።
No. No. No.
ጉሮሮን አንቆ ነው የሚያስተፋ። ቢዝነሱ ነው እሱ። እነዚህ የደም ገንዘብ የጠማቸው ባለጌዎች ከአንድ አካባቢ በአንድ ቤተሰብ ሄኖክ ገቢሳና ሕዝቅኤል ወንድማማቾች ናቸው። አንድና አንድ ናቸው። ሄኖክ ገቢሳ፣ ሕዝቅኤል፣ ጸጋዬ አራርሳ የአንድ አካባቢ ሰዎች ናቸው። የአንድ አካባቢ ሰዎች፣ ከአንድ አካባቢ የመጡ ሰዎች ናቸው። በሚሊዮን የሚቆጠር የኦሮሞውን ህዝብ ስነ ልቦና የት ያውቃሉ እነሱ ሲጀመር? እነሱ ያሉት ነገር ካልሆነ ኦሮሚያ መንደድ አለባት፣ የኦሮሞ ህዝብ መሞት አለበት፣ እረፍት ማግኘት የለበትም፣ ሰላሙ ማግኘት የለበትም፣ ወጣቱ መነሳት አለበት፣ ማንደድ አለበት ነው። አንዲት ነገር ሰርቶ ያውቃሉ እነዚህ ሰዎች? እዛ ሄደው ነበር እኮ አይደል እንዴ? እስከ ማነው ስሙ ይሄ ሕዝቅኤል ገቢሳ ምንድን ነው ያደረገው? ጫቱ ሲቅም፣ በየቦታው ሴት ሲያሳድድ፣ ገንፎ ሲበላ ምናምን ሲያደርግ ነው። አንዲት ቦታ ገበሬው ጋር ሄዶ አትክልት ተክሎ ያውቃል? ገበሬው እንደው ምስኪኑ እንደው ጎጆ ሲሰራና ልሸከምልህ ብሎ ፎቶ ተነስቶ አይታችሁ ታውቃላችሁ? አላያችሁም? በየቦታው ሲፍነሸነሽ፣ ከወያኔዎች ጋር ሲፍነሸነሽ በየቦታው ሲያደርግ ነው። አሁን በማን ነው እሱ travel የሚያደርገው በየቦታው? ስራ እኮ አይሰራም። ራሱ ስራ እኮ አይሰራም። Because ገንዘብ አይፈልግማ። They pay him already. He has too much money. አንዲት ነገር አርአያ የሚሆን ነገር፣ አንዲት ነገር እዛ በሄደበት ሰዓት ለአንድ ለኦሮሞ ገበሬ የሰራው ነገር አለ ምስክር የሚያመጣ?
የለም።
5 ሳንቲም የለም።
ምንም።
እነዚህ ነጋዴዎች ነው ማውገዝ ያለብን፣ መዋጋት ያለብን። ወጣቱን በማይሆን መንገድ twist እያደረጉ የጥላቻ እየሰበኩ ለአደጋ የሚያደርሱ።
ዛሬ
ስለዚህ እኛ አሁን ይኸውልህ ማዳመጥ ብቻ አለም ወገኖች፣ ሰምታችሁ ይሄ የሙዚቃ ቤት አይደለም። ይሄ አሁን ዳዊት ጋር የምትመጡት የተግባር ሰዎች መሆን አለባችሁ። ዝም ብላችሁ መታችሁ ሰምታችሁ ምናምን ብላችሁ አትሂዱ።
Action።
Action፣ ዜግነት ግዴታችሁን ተወጡ። ከባድ ነገር አለ የተጠየቃችሁ። ኩሽ ሚዲያ ኔትወርክ፣ ኩሽ ሚዲያ ኔትወርክ KMN፣ ከዛ በኋላ space አድርጋችሁ ኩሽ ሚዲያ ኔትወርክ ብላችሁ ገብታችሁ ሪፖርት አድርጉ። ከባድ ነገር አለ የተጠየቃችሁ። ይችን ነገር ማድረግ አለባችሁ። ይሄ ትንሿ የዜግነት ግዴታ ነው። ሰዎች ህይወታቸውን እየሰጡ ነው። ወጣ military ብትል እየተገደለ፣ ፖሊሶች እየተገደሉ ነው። ህይወታቸውን ነው ከሚሰጡት። እንደኛ እኮ ዝም ማለት ይችላሉ እኮ። እየሞቱ ነው እኮ፣ እየሞቱ ነው። ህዝብ defend ለማድረግ፣ ህዝብ ለመከላከል እያሉ ፖሊሶች፣ ጀዋር ፖሊስ አስገድሏል። ያ ፖሊስ ቤተሰብ አለው። ህዝብ እያለቀ ነው። ምስኪን ቤት ምስኪን ተከላካይ የሌላቸውን ሰዎች እየጠበቁ እያቃጠሉ ነው። ቤት ንብረት እያወደሙ ነው። እነዚህ ሰዎች እኛ አገራችንን እያፈረሱ ነው። እነዚህ ሰዎች ባለን አቅም fight ማድረግ አለብን። ከጉንጭ ማልፋት ከማየት ብቻ መልስ ምት አለብን። አሁን ቅድም ዳዊት ያለው የሚሳደቡ ሰዎች፣ የሆነ ነገር በ profile የሚያደርጉ ሰዎች ሪፖርት ነው የምታደርጉት። መሰዳደቡ አይጠቅምም። መልሰህ እዛ ሄደ አንተ እንደዚህ አንተ እንደዚህ አትበሉ። ሪፖርት፣ ሪፖርት ሄዳችሁ እዛ profile ኡ ላይ ገብታችሁ ሪፖርት፣ 50 60 ሰው ሪፖርት ካደረገ ይዘጉታል። እቺን
ይኸውልህ እዚህ ጋር አሁን ምን አለኝ መሰለህ፣ ፋና ኦራ አኒስ ይባላል። አማራን እናጠፋለን ቃላችን ነው። ከዚህ በኋላ ኢትዮጵያ የምትባል አገር አትኖርም፣ ተስፋ ቁረጡ አለ። ይኸውልህ አሁን ይሄ ፋና ኦራ፣ ቆይ ቆይ፣ ፋና ኦና አሪስ ብታምኑም ባታምኑም ይህ profile የደብረ ጽዮን profile ነው። አሁን እንደ ኦሮሞ ነው የመጣው። ኦሮሞ ግን አይደለም። ይሄ ሲመጣ ነው ፌና ኦራ አኒስ እንደዚህ አይነት profile ኦች በሙሉ የህወሓት profile ኦች ናቸው። አሁን አንተ ኦሮሞ እንዲህ ያለ ጋላ እንደዚህ ብለህ ትላለህ። አይደለም፣ እነዚህ ናቸው ህወሓቶቹ። እኔ block አላደርገውም። ለመታዘብ እዚህ ውስጥ ሰዎች እንድትማሩበት አስቀምጠዋለሁ። ኦሮሞ አማራን እናጠፋለን ቃላችን ነው፣ ቃል ገብተናል የሚለው፣ አማራን እናጠፋለን፣ ከዚህ በኋላ ኢትዮጵያ የምትባል አገር አትኖርም ይላል። ይህ እነዚህ ናቸው እንግዲህ ተጋዋለም ዝም ቁጭ በይ አንቺ። ለማንኛውም ፋና እሺ፣ እናመሰግናለን። Thank you። እሺ።
ይኸውልህ ኢትዮጵያ ማለት ኦሮሞ ማለት ነው። የራሱን ህዝብ እኮ ነው እናጠፋለን እያለ፣ የራሱን ህዝብ ነው እኮ እናጠፋለን ያለ ዳዊት። እኛ ይኸውልህ እነሱ ጋር አሁን ብሽሽቅ እነሱ
አይ አልበሻሸቅም። እንደው ማስተማሪያ ስለሆነችልኝ ነው፣ page ላይ ማስተማሪያ ስለሆነች ነው እንዲያውቁ
ነው። ግን ዳዊት፣ እኛ action ላይ ነው መግባት ያለብን። አሁን እኛ action ላይ ነው መግባት። እነሱ ሆን ብለው ነው የሚቀሰቅሱት። ትንኮሳን ያዙ። ሲተነኩሱ እኛ እንመልሳለን። ይፈልጉታል ህዝቡን ለማነሳሳት። ኦ ይኸውልህ እንደዚህ ነው እኮ የሚሏችሁ፣ አማራ እንደዚህ ነው የሚል፣ ነፍጠኛ እንደዚህ እኮ ነው የሚል ለማለት ለመተንኮሻ ነው የሚፈልጉት። እኮ የጀዋር style ናት እኮ። አይተው እንደሆነ በየሚዲያው ላይ ሲፈልግ ሲፈልግ መተንኮስ ሲፈልግ የሆነች ነገር ይለኩሳል፣ የሆነች ነገር ያደርጋል። እቺም የእነሱን game እኮ ማወቅ መቻል አለብን።
ይሄን ነው።
በእነሱ game መግባት የለብን። We know this game. You can play with us.
ይሄን game እወቁት አሁን።
Emotional መሆን የለበትም። እኛ ብልህ ነው መሆን ያለብን። አባቶቻችን ብልሆች ሆነው ነው ይሄን ሀገር ያተረፉ። ከስንትና ስንት ፍላጭ ከስንትና ስንት ጠላት ያፈሱት እኮ በእልህ በስሜት ብቻ አይደለም እኮ፣ ብልህ ሆነው አስበው መክረው ተማክረው ምን ማድረግ እንዳለባቸው እኮ ቁጭ ብለው አስበውበት ነው። እኛ የእነሱ ልጆች ነን፣ የብልሆች ልጆች ነን። ግብታዊ መሆን የለብንም። ሌሎቹ የሚመጡትን ሰዎች አንዳንዶቹ በ emotion የተሞሉ ናቸው። የተለያየ ነገር ነው። እኛ ማስከን ስራችንን ነው መስራት ያለብን፣ የዜግነት ግዴታችን። እቺ አሁን ዛሬ ትልቁ mission ኣችን፣ የሁላችን mission ኩሽ ሚዲያ ኔትወርክ ማዘጋት፣ ኩሽ ሚዲያ ኔትወርክ የሚባል መዘጋት አለበት። ከ Egypt finance የሚደረግ፣ Egypt ውስጥ ቁጭ ብለው ጸጋዬ አራርሳ፣ እነ ሕዝቅኤል ገቢሳ whatever እነዚህ የምትሏቸው ሌቦች፣ ከአንድ አካባቢ ከአንድ መንደር የመጡ ሌቦች፣ የኦሮሞ ጠላቶች መዘጋት አለባቸው። እነዚህ የኦሮሞ ጠላቶች ናቸው። የኦሮሞን ደም የሚያፈሱ፣ የኦሮሞ ደም ካልፈሰሰ የማይረኩ፣ የእነሱ አካባቢ ሰው እዛ ቦታ ላይ ካልተቀመጠ በስተቀር መቼም ቢሆን ጦርነት ከማወጅ አያቆሙም። እኛ በመለመን በምናምን አይቆሙም። We have to fight back, we have to fight back። ይሄ ደግሞ አንዷ ትንሽ ስራ ነች። CPJ ጋር ቅድም እንዳልኳችሁ ደውሉ፣ CPJ ጋር ኢሜል አድርጉ፣ page አላቸው፣ ትዊተር ላይ አሉ፣ መልሱላቸው፣ complain አድርጉ። በየቦታው ማጣደፍ bombard ማድረግ አለብን። እችን መስራት አያቅተንም። እኛ አሁን ኢንተርኔቱ ከመከፈቱ በፊት እነሱ አሁን እየተዘጋጁ ነው። ኢንተርኔቱ ኢትዮጵያ ሲከፈት የሚያደርጉት አጀንዳ አለ፣ ሌላ ላይ ብጥብጥ። እኛ ቀድመን ይህን መመከት አለብን። እነዚህ ሰዎች ማዘጋት አለብን። አሁን መንግስት ለዚችል ካረገ በኋላ ኢንተርኔቱን ይከፍተዋል። ኢንተርኔቱ ሲከፍት የዛን ጊዜ የተዘጋጁበታል። እነሱ ተዘጋጅተዋል። እነሱን ከአሁኑ ማዘጋት መቻል አለብን። ፕሮፓጋንዳቸውን ተዘጋጅተዋል፣ ያውቁታል መቼ መቼ እንደሚያደርጉ ማዘጋት አለብን።
እዚህ ጋር ቆይ፣ እዚህ ጋር ሁለት ነገር ልንገርህ። አንድ፣ ከአሁን በኋላ ኢትዮጵያ መንግስት ለህዝቡ ሰላም ሲል ኔትወርኮች ዘግቷል። የሚያስፈልጉ ሚዲያዎች ዘግቷል። ህዝቡን ሰላም እያረጋጋ ነው ያለው። የመጡትን መሳሪያ የታጠቁትን ሰዎች እርምጃ እየወሰደ ነው ያለው። ይሄ እንግዲህ የመንግስት ስራ ነው ነገር አንድ። ከዚህ አኳያ ህዝቡ ወደ ፍልሰት እንዲወጣ የሚል አጀንዳ ትናንት ማታ ተቆምሯል። አዳምጥ፣ ኢትዮጵያ ህዝብ አዳምጥ፣ ለቤተሰቦች እንዳቅ እና በተቻለ መጠን በሞያሌ በኩል አሁን ነገራችሁ ነገር አዳምጥ። በሞያሌ በኩል፣ በሱዳን በኩል ህዝቡ ወደ ካምፕ እንዲገባ፣ ይሄ አይሳካለትም። የካምፕ ህይወትም ተቀባይነትም የለውም። ኡጋንዳም ብትገባ፣ ኬንያም ብትገባ፣ ሱዳንም ብትገባ ከፍልሰት ሜዳ ላይ ትቀራለህ። እየነገርኩ ነው ያሉት። ቤተሰቦቻችሁ ማንም እንዳይፈልስ አድርጉት። ጦር ሜዳ ውጊያ እንገባለን፣ የትም አትገባም። ኢሳያስ አፈወርቂ መንገዱን ዘግቶታል በአራቱም አቅጣጫ ላይ። ትግራይ ሆኜ እዋጋለሁ ካልክ የትግራይ ህዝብ ራሱ ህወሓትን ሊዋጋ ተዘጋጅቷል። ፈንቅል መሬት በቅርብ ቀን ውስጥ ገብቶ ታዩታላችሁ። ይሄ ሰላማዊ ወጣት ህጻናቶችን ለማስጨፍጨፍ የሚደረግ ነው። ግን አንድ ነገር እዚህ ጋር አስረግጬ ልንገራችሁ። ይሄ ሁሉ መቼ ይቆማል ብሉ ይመስላችሁ? ከሳምንት በኋላ አባይ ሪባኑን ስንበጥሰው፣ አባይ ሙሌቱ ሲጀምር፣ ሚዲያው ሲወጣ፣ ግብፅና እኛ ተቃቅፈን ቻው ስንባባል እነዚህ ሁሉ የምታዩቸው አፈር ድሜ ይበላል። ልክ ያን ቀን የኩሽ ሚዲያ ይዘጋል። ያን ቀን ነው የኩሽ ሚዲያ የሚዘጋው። ይሄ የምነግራችሁ ነገር የእውነት ስለሚሆን ነው፣ ታዩታላችሁ። ኩሽ ሚዲያ ከዛን ቀን ጀምሮ ከአባይ ግንባታ በኋላ ያልቃል። ምክንያቱም አይፈልጋቸውማ። ለምን ገንዘብ ታወጣለች? አባይ ከተገነባ፣ ሙሌት ከጀመረ ምን ያደርግላቸዋል? እነዚህ ቆረቆንዳዎች በሙሉ ብትን ነው የምታደርጋቸው። ገንዘብም የላቸውም፣ አትሰጥም ለነሱ። ይሄን ነው። ይሄን ጊዜ እስክንደርስ ድረስ እችን ሁለት አንድ ሳምንት ምናምን ጊዜ በጋራ በኢትዮጵያዊነት በተለይ በተለይ በኦሮሞ profile የሚወጡትን ህወሓት ተላላኪዎች እዚህ የምታዩቸው ነው። አሁን ኢትዮጵያ ትፈርሳለች፣ ኢትዮጵያ ትበትናለች የሚሉትን በገባችሁበት ቦታ ጥጋቸውን እየነገራችኋቸው አጽዷቸው እነሱን። ከዚህ በኋላ ስራችን አልቋል። ቀጥል ወንድሜ ቀጥል።
ሪፖርት ነው ማድረግ ያለባቸው። ሪፖርት አሁን ፌስቡክ ይኸውልህ ዳዊት፣ አንድ ነገር ልንገርህ። ፌስቡክ እዚህ አሜሪካን ሀገር በጣም ኃይለኛ pressure ላይ ነው ያለው በ hate speech። ትልልቆቹ company ዎች እነ አዲዳስ፣ እነ ኮካኮላ፣ ሌሎቹም ሌሎቹም ትልቆቹ company ዎች boycott እያደረጉ because hate speech ስለሚያስተላልፍ። ይሄ ጥሩ እነሱ እያንዳንዳቸው staff ኢትዮጵያዊ ሰራተኛ አለቻቸው። ፌስቡክ ትከታተላ ሲያትል ውስጥ ቁጭ ብላ ለዚህ assign ያደረጓት ራሱን የቻለ department አላቸው ለኢትዮጵያ። በደንብ ነው ስራችንን እስከሰራን መልስ እናገኛለን። ፌስቡክ clean ማድረግ ይፈልጋል። እንደዚህ አይነት የጥላቻ ሰዎች፣ hate speech የሚያደርጉ፣ ቅስቀሳ የሚያደርጉ፣ ዘር ማጥፋት የሚያደርጉትን clean እያደረገ ነው። እኛ ከተባበርን ይነሳሉ። ጸጋዬ አራርሳ ዝም ብሎ እስከ ዛሬ እኮ ተሞክሮ ነበር እኮ፣ ለምን ተዘጋ ዛሬ? ይሄን ሰዓት ላይ ሁላችንም ተግባር ተግባር ማድረግ አለብን። በ emotion አይደለም። ተከታትለን እያንዳንዱ ነገር ስድብ መመለስ አይደለም፣ ነገር መመለስ አይደለም። Block፣ report፣ hate speech ነው የሚያደርጉት፣ violence ነው የሚቀሰቅሱት። እዛ ላይ ምርጫ አለ። መርጣችሁ report፣ report፣ report። እሷ ላይ ትልቅ ትንሽ ነች እቺ ነገር። አሁን ራሱ እየሰማችሁ ማድረግ ትችላላችሁ። እየሰማችሁ ዳዊትን እየሰማችሁ ማድረግ ትችላላችሁ። ይሄን ነገር ከባድ ነገር አለ።
ወጥተናል።
ተባበሩ። ዜግነት ግዴታችሁን ተወጡ። ኢትዮጵያዊ ነኝ የምትል ከሆነ ዜግነት ግዴታ ወንድምና እህቶችን አትርፍ። ወንጀለኞቹ ደመጣጮቹ ከውጪ ነው የሚመጡት። እዛ ሀገር ላይ እኮ እንደዚህ ያን ነገር አልነበረም። መቼ ነው የተጀመረው? እሱም ብቻ አስቡ። መቼ ነው የተጀመረው እንደዚህ ያን ብጥብጥ? መቼ ነው የተጀመረው? እነዚህ ሰዎች እኮ ናቸው ጎረቤት ከጎረቤት እያፋጁ ያሉት፣ አብሮ አደጎችን እንዲጠራጠሩ፣ ባልና ሚስት እንዲፋቱ። እነ በቀለ ገርባ፣ በቀለ ገርባን እኮ ራሱ የመረዙት እኮ እነዚህ ሰዎች ናቸው። በቀለ ገርባ አልነበረም።
እዚሁ ጋር ይኸው እዚሁ ጋር እንዳለ
መርዘውት እኮ ነው።
አሁን አመር በቀለማ ይነካካ ማን ያስነኳል እኮ፣ ማን እኮ ያስነኳል። አሁን ተመልከት፣ በእንግሊዝ ሀገር ይሄን ቪዲዮ አንድ ቪዲዮ ላሳያችሁ እና ዝም ብላችሁ እንደ በሰው ሀገር ተቀምጠ እንዲህ አይነት criminal ወንጀል ስትሰራ መንግስት ምን የሚል ይመስላል? አድምጥ እዚህ ጋር ቆይ፣ አንድ ጊዜ፣ አንድ ጊዜ ቆይ።
Suuraa Haile Sillaasee kun siidaa Haile Sillaaseeti kan magaalaa Landan keessa jiru. Siidaan nafxanyoota eessatti illee amma booda hin mul'atan.
ይሄ እንግሊዝ ሀገር
Eessatti illee. Fuula isaa buraan.
እያየ ነው አለ። ቆይ አንዴ።
Fuula isaa.
እንግሊዝ ሀገር የኃይለ ሥላሴ ሐውልትን ነው።
Haqa qabdaa anas qabade.
እያየ ነው አለ ነው።
Haqa qabdaa. Haqa qabdaa. Haqa qabdaa. Mee maal jedhe Shukrii? Eshi. Shukrii. Ee.
እነዚህ ሁሉ ልጆች እኔ አሁን ሰዓት አልይዝባችሁም፣ ፌስቡክ ላይ share አድርጌዋለሁኝ። እነዚህ ሁሉ ልጆች እመኑኝ አትመኑኝ 20 ዓመት እስር ቤት ይገባሉ። እኔ አይደለሁም፣ የእንግሊዝ ሕግ ነው። 20 ዓመት እስር ቤት ይታሰራሉ። ማንም ሰው አይደርስላቸውም። ማንም ሰው ድምፅ መሆን አይወጣላቸውም። ማንም ሰው እስር ቤት ብሎ አይጠይቃቸውም። እመኑኝ። የዚህ አይነት እነዚህ ልጆች ግን እዚህ ሲገቡ ግን ብዙ መከራ አይተዋል። በስደት ውስጥ ተቀምጠው፣ ካምፕ ተቀምጠው፣ UN apply አድርገው ስንት መከራ አይተው የገቡ ልጆች ናቸው። መማር በሚችሉበት ሰዓት ህይወታቸው በእስር ቤት ሆነ ዘመናቸው። እመኑኝ፣ 20 ዓመት፣ ከ10 ዓመት እስከ 20 ዓመት ዛሬ የምትሰሙት ነው። አዎ፣ ከ10 እስከ 20 ዓመት ካልሆነ ዳዊትን ያላቅም ዛሬ ተጀምሯል lawyer ኦች ማንም አያቆማቸውም። ምክንያቱም እንግሊዝ ሀገር property ውን ነክተህ አይደለም እኮ ተናግረህ በህግ የሚተዳደር ሀገር ነች እንግሊዝ ሀገር። ያውም የራሱ ንብረቷ የእንግሊዝ ንብረት ተነክቶባት። እመኑኝ፣ ይሄንን የሚያሳዝኑት እነዚህ አይነት ናቸው። የዚህ አይነት ወሮ በሎች ናቸው የሚያሳዝኑ። እነዚህ ግን ምስኪን ልጆች ናቸው ገና የእነዚህን ህይወት ነው የተጫወቱባቸዋል። ቀጥል ወንድሜ። ኦ፣ ወጣ እንዴ? እሺ። ይሄ ነው የሚያሳዝነው፣ ይሄ ነው። አስቡት እንግዲህ በሰው ሀገር መጥተህ ስንት መከራ አይተው የመጡ ልጆች፣ ስንት ከኬንያ የወጡ ልጆች አሉ፣ ከኡጋንዳ ካምፕ የወጡ ልጆች አሉ፣ ከሱዳን የመጡ አሉ፣ ከአረብ ሀገር የመጡ አሉ። በሰላም ስንት መከራ አልፈው የገቡበት አገር ላይ በማይረባ የሰው property ሐውልት አፍርሰህ ያን ሁሉ የመከራ ዘመን ቀሪን ዘመን በህይወት በእስር ቤት ስታሳልፍ ምን የሚሰማ ይመስላል? እስር ቤት ብቻ እንዳይመስል እኮ ከዛ በኋላ የ20 ሺህ፣ የ30 ሺህ፣ የ40 ሺህ ፓውንድ ቅጣት ተቀጥተህ ነው እንደገና የምትገባው። አዳምጥ ይሄንን። ይሄ የምነግርህ ነገር ነገ ከነገ ወዲያ በሚዲያ ስለምትሰሙት ነው የምነግራችሁ። አታመልጥም። እንግሊዝ ሀገር እንደዚህ napkin ይዘህ ሜዳ ላይ ጥለህ ከተያዝክ በካሜራ ነው የሚይዙ። እንኳን ሐውልት አፍርሰህ እንኳን በኤምባሲ ገብተህ ይሄንን ትሰሙታላችሁ። ዛሬ 13 ልጆች ተለቅመው ታስረዋል። ዛሬ እያንዳንዱ በካሜራ እያደኗቸው ነው ያሉት። አሁን ማንም ይደርስልህ? አሁን ለእነዚህ ሰዎች ይፈቱ ብለህ ሰላማዊ ሰልፍ የምትጠራው ማነህ አንተ? አሁን ጸጋዬ አራርሳ ትመጣላችሁ ለእነዚህ ልጆች? ሕዝቅኤል ገቢሳ ትመጣለህ? አትመጣም፣ አትደርስላቸውም። የሚያሳዝነኝ ግን የለፉበት ህይወት ነው የሚያሳዝነኝ። በወጣቶች ደም ነው የተቀለዳችሁት እናንተ። እኔ የሚያገባኝ ነገር የለም በዚህ ጉዳይ ሰርቼበታለሁ። ተው ብለናል። አሁንም ደግሞ ይቀጥላል። ይሄንን የእልህ ፖለቲካ ውስጥ ከተገባችሁ ድረስ ምንም ማድረግ አይቻልም። አዎ፣ አዎ፣ ይሄ ነው አይቼዋለሁኝ እኮ። አዎ፣ አይቼዋለሁኝ እኮ። አዎ፣ ይሄ ነው። ስለዚህ ምንድን ነው ጎበዝ፣ አሁን እኔ ወደ አንድ ነገር ልድረስላችሁ፣ አንድ ደረጃ ልድረስላችሁ። አሁን ኢትዮጵያውያን ተናበቡ፣ አዎ ተናበቡ። አሁን በተለይ በውጭ ሀገር ያላችሁ ለእናንተ ነው መልዕክት ማስተላልፍላችሁ። የጥንቃቄ ጉዞ ተጓዙ። እኔ አላስፈራራችሁም። የትም ዓለም Europe ም ያላችሁ፣ አሜሪካንም ያላችሁ፣ ካናዳም ያላችሁ እመኑኝ። መልእክት እኮ አየሁት እኮ መልእክት የለማ። ኮማንድ ፖስቶች የት ምንድን ነው መልእክቱ? ይኸው እኮ። አዎ። Okay, okay, okay። አያችሁ ግን እንዴት perfect እንደሆነ። እነሱ ትናንት አፈረሱት፣ ዛሬ ሐውልቱ ተሰራ እንደገና። አያችሁ፣ ምንም ጊዜ አልፈጀም። በቃ አሁን ሐውልቱ በስራ ላይ ውሏል። ይሄ ደግሞ ጥሩ ዜና ነው። Thank you፣ አመሰግናለሁ ኮማንድ ፖስቶች። አያችሁ፣ ተመልሶ ሐውልቱ ቆመ። ተመልሶ ሐውልቱ በቦታው ተመለሰ። አስቡት እንግዲህ አሁን ትናንት አፈረሱት፣ ሐውልቱ ቦታው ላይ ቆመ። እነዚህ ልጆች እስር ቤት ገቡ። ይሄ ነው የስሜት ፖለቲካ፣ መጥፎ ነው። እባካችሁን ራሳችሁን ጠብቁ። እባካችሁ የስሜት አትሂዱ። በተለይ ወጣቶች፣ በተለይ ወጣቶች በስሜት አትነዱ። ተዉ። እኔ እየመከርኳችሁ ነው። ማንም አያድናችሁም። እመኑኝ፣ እናንተን ከእስር ቤት የሚያስፈታ ኃይል የለም። አይችልም። የእንግሊዝ መንግስት ራሱ አይፈታችሁም። ለምን? ህግ ነው የሚይዛችሁ። ይሄ ነገር ሌላቸው ሌላ ሀገሮች ማስባችኋል አሉ እንደዚህ ለመነሳት። እረፉ፣ እረፉ ብያችኋለሁ። እረፉ። እኔ እየነገርኳችሁ ነው። ዛሬ ዲሲ ላይ ሰላማዊ ሰልፍ የሚወጡ ሰዎች ትናንት አጫሉ የሚሰሩ የነበሩ ሰዎች ናቸው። ትናንት አጫሉ በሬዲዮ ሚዲያ interview ሲቀርብ ሙልጭ አድርጎ የእነሱን ማንነት አዘርጥጧቸው ነው የወጣው እኮ። በዜሮ እኮ ነው የዘረራቸው እኮ interview ነው። ተመልከቱ፣ የአጫሉ interview ተመልከቱ፣ ይሁን ተመልከቱ ምን እንደሚላቸው እኮ። ከቄሮ ወደ ምን ዞረሃል ሲሉት አዎ ነው ያላቸው። አዎ፣ እኔ የታገልኩበት ትግል ህወሓት መንደር ገብቶ በወያኔ ሲሞዳሞዱ ፖለቲከኞችን ካየው በቃ ነው ያላቸው። ኦኤምኤንን የጨፈጨፈበት፣ ኦኤምኤን የተዋረደበት በአጫሉ interview ነው። አሁን እኛ ያየናት እቺ አህያዋ ፈረሷ ምናምን ያየ ነው። ቅልጥ አድርጎ አዝረጥርጧቸው የወጣው፣ ህወሓትን የቀበረው፣ እንትና ጀዋርን የቀበረው፣ ኦኤምኤን የቀበረው አጫሉ ነው። እስኪ የሚለውን አዳምጡት ይሉና የሚለውን እኮ አዳምጡት በደንብ አድርጋችሁ። እንደዚህ ነው ያላችሁ፣ ያዝረከረካችሁ አጫሉ። ስለ ገንዘቡ ስለ 10 ሚሊዮን ሲናገር፣ አዎ ኮንሰርት አስቤ ነበር ልሰራ። በዛን ጊዜ ህወሓትን እኮ የቀን ጅብ አድርጎ የከተተ እኮ መድረክ ላይ ወጥቶ እሱ እኮ ነው እኮ። ቤተ መንግስት አትገቡም ብሎ ያላቸው እሱ ነው እኮ። በዚህ አብዱ ነበር እንደ ህወሓት። Target ኡ ያቺ እኛውን ትንሿን የአህያውንና የፈረሱን ታሪክ አወራን እንጂ በኦኤምኤን ሚዲያ አጫሉ ጭፍጭፍ ነው ያደረጋቸው። በዚህ አብደዋል እኮ። ትናንትና አጫሉ ይሄን ተናገረ ብለው ያሉ ሰዎች ናቸው ዛሬ ለአጫሉ ሞት አሜሪካ ነገር ሰላማዊ ሰልፍ የሚወጡት። ትናንት ያሉ ሰዎች ናቸው ዛሬ የሚወጡት። ምን ሊያደርጉ? ጫጫታ ነው፣ ግርግር ነው። ከጀርባቸው ያለው ህወሓት ነው። እያንዳንዱ የህወሓት አባል በስብሰባው ላይ እንዳትቀር ተብለዋል። እኔ መረጃ ነው የደወሉልኝ ነው የምነግራቸው። እንደውም አሁን ደወሉ መሰለኝ ህወሓቶች። ቆይ እነሱ ናቸው የደወሉት። Hello hello፣ ሰላም ሰላም፣ ማን ልበል? Hello hello፣ ሳምር ሰላም ነህ? እሺ እሺ እሺ፣ አውቄያለሁ። እሺ አጭር መልእክት አለ፣ ልወጣ ነው። እሺ አጭር መልእክት ስጠኝ። እሺ ልወጣ ስለሆነ። እሺ okay፣ ቀጥል ቀጥል ቀጥል። እሺ።
አዎ፣ ማለት አይ አሁን እኮ ምልህ አገርም እየተረጋጋ ነው፣ በቁጥጥር ስር እየዋለ ነው። እኔ እየደወልኩም እያረ
ምንም የለም። መከላከያ ተቆጣጠረ እኮ በቃ አለቀ እኮ በቃ። አዎ ተናግረናል እኮ።
የሚገርም ነገር ጀዋርም ብዙዎቹ ነቅተውበታል። በተለይ የአምቦ ህዝብ እና የሸዋ ህዝብ ነቅቶበታል። አሁን የደወልኩበት ቦታ የነገሩኝ ነገር በቃ ሆን ብሎ እሱ ያደረገው መሆኑን በአብዛኛው የአምቦ ወጣት፣ በአብዛኛው የአምቦ አካባቢ የሸዋ ህዝብ አውቆባቸው እና ለራሱ ስልጣን ሲል
ላሳያችሁ አምሮት ማን እንደሆነች ትፈልጋላችሁ? አንድ ቁጥር ጻፉልኝ። አምሮትን አሳያችኋለሁ። እንግዲህ የማታውቋትን አምሮትን በቪዲዮ አሳያችኋለሁ።
ከቤተ መንግስት ለማስወጣት
ቀጥል።
በቃ ይሄ የመጨረሻውን እንትን ነው የተኮሰው። ከዚህ በኋላ ለአንዴና ለመጨረሻ ጊዜ ጀዋርም ከጥቅም ውጭ ሆኗል ለማለት ነው። አሁን ማረጋጋት ስራ ነው እየሰራ ያለው መንግስት። Already በቃ ሁሉ ነገር ጨርሶ እያረጋጋ ነው ያለው። ህዝቡም ነቅቶበታል። አሁን በቃ መሬት ላይ ያለው ህዝብ እዚህ አሁን ሰማይ ላይ ያለው እዚህ ፌስቡክ ላይ የሚጮኸው ምናምን እሱን በኋላ የሚያየው ነው የሚሆነው።
በቃ
መሬት ላይ ያለው ግን አውቋል። ቢያገኙት ጀዋርን ይገሉታል ነው የምልህ። ቢያገኙት ጀዋርን አይለቁትም። ይሄ ነው ያለው።
ባንን እኮ ህዝቡ እኮ አውቋል እኮ። አሁን ህወሓቶቹ ናቸው እኮ የሚንጫጩት እንጂ ህዝብማ እኮ አውቋል እኮ። አሁን ህወሓቶቹ ናቸው የሚንጫጩት አልተሳካልንም ብለው። በአብዛኛዎቹ የኦሮሞኛ ተናጋሪ የአድዋ ልጆች ናቸው የሚንጫጩ ያሉት። ኦሮሞ ማለት እኮ አወቀ እኮ ኦሮሞ። ዛሬ እኮ አጎቱ ሞት እኮ ያጨዋል። አጎቱ ብቻ ያጎቱ ልጅ ገደሏቸው እኮ ዛሬ አስገደሏቸው። ለምን? እሳቱ እንዲቀጣጠል በምስኪን ሰዎች ላይ ነው ፍርጃ የሚያደርጉት። እንደገና እንደገና አሁንም ቢነካኳቸው ቢነካኳቸው ኦሮሞ ገለው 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 አይሞትም። ኦሮሞ ባንዳ የባንዳ የህወሓት ቅጥረኛ እመነኝ። እኔ አሁን አንድ ነገር ልንገራችሁ። ትናንትና ያው እንግዲህ የሰራሁትን ቪዲዮ አይታችኋል። መረጃውን ላውጣው ብዬ ትናንትና ያወጣሁት። አዎ፣ ለአምሮት ማን ናች? እንዴት ለአምሮት ገባች ቤት ውስጥ? ለምን መጣች? ለምን ጠይቀው። ከዛ በኋላስ ምን ተፈጠረ? የት ወሰደችው? ከዛስ እንዴት ወረደ? እንዴት ተገደለ? ለአምሮት ማነች ብዬ ካስፈለገ ፎቶ ላቀርብላችሁ፣ ቪዲዮ ላቀርብላችሁ አልኳችሁ ትላንት አለ።
ቤተሰቡን እኮ ቅርብ ጊዜ ኢሳትም ከዛሬ ጠዋት ኢሳትም አቅርቦ እኮ ነበረ። ኢሳት አቅርቦ ቤተሰቡን ያቺ ከአሜሪካ ከሜሪላንድ አቅርቧት እኮ በቃ እኛ እናውቃለን ያደረገውን፣ መንግስት ብቻ ያረጋጋለን። የቅርብ ቤተሰቡ።
ቆይ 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 ቆይ፣ እኔ መረጃው ከዛው እኮ ነው የመጣልኝ። እኔ ስሰራበት ጸጋዬ አራርሳ አበደ፣ እንትና ሕዝቅኤል ገቢሳ አበደ። ዛሬ ወጥቶ ለአምሮት ማለት የባለቤቱ እህት ነች፣ እንደዚህ እንደዚህ። እኛ chain ኡ እዛ ውስጥ እንዳለ አውቀን ነው የሰራ ነው እኮ። እዛ ውስጥ chain ኡ ነበር እኮ፣ ሕዝቅኤል ገቢሳ እንዳለበት፣ ጸጋዬ አራርሳ እንዳለበት፣ የጀዌ ስራ እንደሆነ አውቀን የሰራ ነው እኮ። እንዲያውም መረጃውን አታውጡ ስለተባል ጠብቄው ነበር። አሁን ደግሞ የአምሮትን ፎቶ አውጣልን አላችኋለም? አዎ አላችኋለም? አዎ። አሁን አምሮት ማነች የሚለው ፎቶን አሳያችኋለሁ፣ አሳያችኋለሁ ማን እንደሆነች። ለአምሮት ማነች? ይዛው የወጣችሁ ማነች? ፎቶዋን አሳያለሁ ደግሞ እዚህ ጋር አምጥቼ ብላችሁኛል። ጠይቃችኋል አይደለም? አዎ ሁላችሁም ጠይቃችኋል። አሁን ነው የማሳያችሁ። ጠብቀኝ። አሁን እሱ ወንድሜ ሀሳብን አጠር አድርግልኝና ወደ ፕዮ መጣ ወደ ገደል።
በቃ ይሄው ነው ያለው። በጣም ነው የማመሰግነው። ሰው መረጋጋት ነው ያለበት። የፌስቡክ ጦረኛው እዚህ ውጭ ያለው በራሱ ጊዜ የሚረጋጋ ነው። መሬት ላይ ግን እውነቱ ሁሉ እየተገለጠ ነው።
የለም፣ የለም፣ ጸጥ ነው የምናደርገው። ጸጥ አንገትን ነው የምናስደፋ። ምድረ ቅጥረኛ፣ የግብፅ ቅጥረኛ ተላላኪ በሙሉ። Thank you፣ አመሰግናለሁ አብሮትዬ። እሺ፣ thank you። እንግዲህ አሁን ሁላችሁም ጠይቃችሁ ለአምሮት ማነች አለም ጥሩኝ። አሁን okay፣ actually ማውጣት አልነበረብኝም፣ ግን ከገፋችሁኝ ከእናንተ አይበልጥብኝም። ለአምሮት ማለት ይቺ ነች። አሳያችኋለሁ። ምን ችግር አለበት? እኛ ጋር እኮ ስማ ሳንይዝ እኮ አናወራም እኮ። ትቀላለህ እንዴ? ቁጭ ብለህ አዳምጥን ብለህ። አዎ አዎ። እቺ እንግዲህ ለአምሮት ማነች ለምትሉት እቺ ነች ለአምሮት። Okay፣ ለአምሮት እቺ ነች። በሌላ page ደግሞ እቺ ነች ለአምሮት። በሌላ page ደግሞ ለአምሮት እቺ ነች። Okay፣ ወደዚህ እመጣላችኋለሁ ወደ እናንተ ጋር። ለአምሮት እቺ ነች። በሌላ page ለአምሮት እቺ ነች። በሌላ page ለአምሮት እቺ ነች። ቪዲዮ ትፈልጋላችሁ ደግሞ? ይሄንስ የምናደርገው ወደን አይደለም። እኔ አሁን personally የሰው ፎቶ እንደዚህ ማሳየት አይደለም ነው አይደለም፣ የህግ ጉዳይ ነው ነው አይደለም፣ ህግ ያጣረው። ግን የነበረው action ለአምሮት አጫሉ ቤት ለምን ሄደች? Okay፣ ልትጠይቅ ሄደች፣ አስማምቶኛል። ለምን አጫሉን ከቤት ይዛ ወጣች? እዚህ ጋር ነው ጥያቄ ያለው። ኢትዮጵያ እኮ ነው ሀገር እኮ። Uber አለ፣ ታክሲ አለ፣ ያመጣ ሰው አለ፣ ጠላት አለ፣ ታክሲ መሄድ ትችላለች። ለምን አጫሉን ይዛ ወጣች? ካወጣች ቦታ የት ጋር ቆመችው? ይሄንን የምንፈልገው። ይሄንን መረጃ ደርሶኝ ሳወጣው ሕዝቅኤል ገቢሳ ተበሳጭቶ ለአምሮት ማለት አለ ተነካ። አየህ፣ ፈስ ያለበት ዝላይ አይችልም የሚባል እኮ እዚህ ላይ እኮ ተነካ። አሁን ለእኔ መልስ ልመልስልኝ ወጣት ነው ጠዋት ከኔ ጋር ምን አገናኘ? ለአምሮት ብለው መጥተው ለአምሮት ማለት የአጫሉ የሚስቱ እህት ምን አዘባረቀ? ሳትገረፍ ለምን ለፈለፍክ? ሳትገረፍ እስቄል እስኮካ እስኮ እንዴ ማን ገረፈ እንዴ? ገና እኮ ነው እንዴ። ምን አስለፈለፈ? ምን አስቃዣ አውጥተህ? አየህ፣ ፈስ ያለበት ዝላይ አይችልም። ምን ለዚህ እኮ ነው አሁን ስትገረፍ ታወጣዋለህ፣ ስትገረፍ ታወራዋለህ የሚል ነገር አለ። እሱ ላይ ያኔ እነጋገራለን። ዛሬ የጦርነት አዋጅ ነው ያወጅከው። ምን ብለህ ያወጅክ? ኦሮሞ ተነስ። ምን ሊያደርግ ነው ኦሮሞ የሚነሳው? ከማን ጋር ሊዋጋ? ከማን ጋር ሊጋደል? ማንን ሊገል? የኦሮሞ መከላከያ ሰራዊት እኮ ነው እዚያ ያለው።
የኦሮሞ ሆቴል እኮ ነው እዚያ ያለው። የኦሮሞ ሰዎቻችን ናቸው እኮ ያሉት እኮ። እኔ ነኝ እኮ ያለሁት እኮ። ማንን ከማን ጋር ነው የሚጋለለው? ከሶማሌ ጋር ነው? ከሱዳን ነው? ከአልጀዚራ፣ ከኡጋንዳ ነው? የት ነው ዘመቻ ክፈት የምትለው? ምን ማን እንዳያደርግ? ግብፅ ቅጥረኞች ብለን ስንል በምክንያት ነው። ግድቡ ተገንብቶ ሲያልቅ፣ ምርቃቱ ሪባኑ ሲመረቅ፣ ውሃው ሙሌት ሲሞላ፣ ግብፅ ለእናንተ የምትሰጠውን ገንዘብ ስታቆም የት ጋር ትቆማለህ? ምንድን ነው ጥያቄ ከዚህ በኋላ የሚሆነው? ምንድን ነው ከዚህ በኋላ? ከዚህ በኋላ ጠይቁት። ሄይ ግብፅ ቅጥረኛ ውጣ ከዚህ ጋር። ምንድን ነው ከዛ በኋላ ጥያቄያችሁ? ምንድን? አዎ፣ ምንድን ነው ከዛ በኋላ የምትፈልጉት ምንድን ነው? የለም። የኦሮሞ ህዝብ ብልህ ህዝብ ነው። ነቃ፣ አወቀ። ከመከላከያው በፊት የሚመጡትን መንጋ ይከለክል የነበረው የኦሮሞ ህዝብ ነበረ። አርሲ ነበር አስጊ የነበረው ቦታ። Of course ቤት ታቃጥላላችሁ፣ የለመዳችሁት ነው። እንኳን ቤት መስጊድ እና መስጊድ ቤተክርስቲያን ታቃጥለዋል እንዴ? ምን አዲስ ነገር አለው? አሁን እኮ ሰው ሆቴል ተቃጠለ፣ ሆስፒታል፣ አዎ የለመዱት እኮ ነው። ሌላ ሀሳብ አዎ ትሰሩታላችሁ። ግን አየው ሆቴል ታቃጥላላችሁ፣ ሆቴል ይሰራል። ቤተክርስቲያን ታቃጥላላችሁ፣ ቤተክርስቲያን ይሰራል። ጅጅጋ እኮ 23 ቤተክርስቲያን እኮ አቃጥላችሁ እኮ 23 ቤተክርስቲያን ሰርተናል እኮ ጅጅጋ ላይ። መስጊድ ታቃጥላ፣ አዎ ይቃጠላል፣ መስጊድ እንሰራለን። የሰው ነፍስ ታጠፋላችሁ። የማይተካው እሱ ነው። የምትቆምሩት ክፋታችሁ ሰው ነው የምትገሉት። ደግሞ ስትገሉ እንኳን አትመርጡም። ህፃን፣ ወላጅ፣ ሽማግሌ፣ ቄስ፣ ሼህ፣ ታዋቂ ሰው የምትገሉት። እኔ አንድ ሚስጥር ልንገራችሁ፣ የመጨረሻ ሚስጥር ልንገራችሁ። ለእናንተ ነው የምነግራችሁ እንድታውቁትና ምን ያክል በመረጃ መረብ ከእነሱ እንደሚበልጥ ልንገራችሁ። ውሸት ነው ትሉኛላችሁ። ቢኖር ደስ ይለኝ ነበር። ደሩ ዛሬ አንድ ሰው ያጫሉ የጀዋር የቅርብ ሰው እኛ ጋር ይመጣል። ከጀዋር ጋር ተጣልቶ ጀዋር ሊያስገድለው ያለ ልጅ እኛ ጋር ይመጣል። እኔ ጋር ነው የሚመጣው። መጀመሪያ ደሩ ዛሩ ጋር ነው የሚመጣው። ያው እንግዲህ ፊት ለፊት የምናወራው ዘሩ ከገባ ካለ yes or no በል። እዚህ ጋር ምንም የዚህ ውሸት የለውም። በቃ ለኢትዮጵያ እንቅጩ ነገር አለብን። ከደሩ ጋር በኦሮምኛ ነው የሚያወሩት ከልጁ ጋር። የልጁን ስም መጥራት ካለብኝ እጠራበታለሁ። ካስፈለገ እንደውም እኔ አዝረከርከዋለሁ ካስፈለገ እኮ እኔ። ከዛ በኋላ ምንድን ነው ያደረኩት እኔ? ደሩና እሱ አወሩ። በቃ ይሄን ጉዳይ በሚመለከት ከፕሮፌሰር ኮርዳይት ጋር መስራት ትችላላችኋል። ደሩ አወራ፣ ደወለልኝ ለእኔ ደሩ። ዳዊት አለኝ። አዎ እንዲህ አይነት ሰው ይመጣል አንተ ጋር፣ እንዲህ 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 ነው ያለው እና በጣም ትልቅ ምስጢር እጁ ላይ አለ። ያን ምስጢር ላስገባውና አብረን እናውራ አለኝ። አስገባው አልኩት። ገባ። ሶስታችን conference call ላይ ገባን ማለት ነው። ያው ደሩ ዛሬ ውሸት እንዳትለኝ። አዎ ግባ ደሩ ዛሩ ያው አለ ደሩ ዛሩ ገባን። ሶስታችን በ conference call ላይ እኔ ልጁን አላውቀውም። ከደሩ ጋር ሰላም በኦሮሞኛ ተባባሉና ከዛ በኋላ እሺ አዎ አሁን አለኝ ልጁ ኢትዮጵያ መዳን አለባት አለኝ። ታላላቅ ሰዎች ይገደላሉ። እነዛ ሰዎች ማዳን አለብን። በሐረር በኩልም ችግር አለ። እኔ ከጀዋር ጋር እንዲህ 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 ነኝ። አሁን ግን ሊያስገድለኝ እየፈለገኝ ነው ያለሁት። ያለሁበት ቦታ እንደዚህ እንደዚህ ነው። ምን አይነት ከለላ ትሰጡኛላችሁ? እንዴት አድርጌ ነው ይሄን ነገር ማድነው አለኝ። ሲለኝ እኔ ነኝ ምን አልኩት? እኔ ይኸው ውሸት አይደለም፣ በእውነት ልንገራችሁ። ይኸው ልጆችን ይዛ ቻይናውን ይዛ ነው የምላችሁ። እኔ ይኸው ደሩም ዛረሩ ካልካደኝ በስተቀር ደሩ ይናገራል። ካስፈለገ አሁን ባያነሳልኝ አስገባዋለሁ። እኔ ከዛ በኋላ ደሩና እኔ ተናገርና okay፣ እኔ ምንም ችግር የለም ኢትዮጵያ ትዳን። ያ ግን የሆነ ሰዓት ላይ ኢትዮጵያ ትፈርሳለች አለ ልጁ። የእውነት ነው። ይሄ ሳውራውን የመንግስት ባለስልጣኖች ይሰሙኛል። ይሄንን እየሰሙኝ ነው። ያደረኩትን ነገር ስለምነግራችሁ እኮ ነው። ይሰማሉ እነሱ። ከዛ እኔ ቃል ልግባልህ አልኩት፣ ማንም አይነካም። እኔ ከሚፈለገው ሰው አገናኝሃለሁ። ኢትዮጵያን አድናት። ልጁ በጣም እንትን እየስቃ እንትን እያለ ነው። አሁን በዚህ አደጋ የኢትዮጵያ አደጋ ላይ ትደርሳለች፣ ትፈርሳለች። ትልቅ ጦርነት ይፈጠራል። በተለይ ኦሮሞና አማራ ይጨፋጨፋል። ይህን ሰው ማዳን አለብን አለኝ። Okay አልኩት። ከዛ ደሩ ከኔ ጋር ተገናኘን፣ ሶስታችን አወራን። Personal ስልክን ሊሰጠኝ እኔ አልፈልግም። Okay የኔን ውሰድ አልኩት ልጁ። ምክንያቱም እውነቱን ነው፣ እንዴት ያገኛል? ጠረጠረኝ። ከዛ በኋላ መጨረሻ ላይ እኔ እሱ አንተ ብቻ ደውልልኝ በፈለከው ሰዓት አልኩት። አንተ በፈለከው ሰዓት ደውል፣ እኔ አልደውልልህም አልኩት። ከዛ ግን አመነኝ። አመቀና ስልኩን ሰጠኝ። በቃ ከዚህ በኋላ የመጣው ነገር ይምጣ፣ ከዚህ የከፋም ነገር የለም። ያው ሁሉ ስልክ ያለና ስልኩን ሰጠኝ። ደነገጥኩ። የአዲስ አበባ ስልክ የሰጠኝ። ያው ደሩ እንደው ከገባ እንደው ይሰማኛል። ይሄን አልዋሻችሁም፣ ሚዲያ ላይ ነኝ ያለሁት፣ public ነው የማወራው ስለሚሰማ አዎ አላውራም። ከዛ በኋላ እኔ ጋር ደወለልኝ፣ ተደዋወልን። በሚቀጥለው ቀን ተደዋወልን። አሁን እኔ ኢትዮጵያ ደወልኩኝ፣ ከሚመለከቱ ኮማንድ ፖስቶች ጋር ተነጋገርኩኝ። ምንም ችግር የለውም፣ save እናደርገዋለን፣ እኛ ከኛ ጋር እነጋገራለን፣ ችግር የለውም አሉኝ፣ ተቀበሉ። ይሄ መቼ ነው የሚሆነው? Last week ነው የሚሆነው። Last week almost 7 ቀን 8 ቀን አካባቢ ነው። አገኙት ልጁ። ልጁ ሊያገኛቸው አልፈለግም። እነሱንም ለምን አላመናቸውም? በጣም በጥርጣሬ ውስጥ ነበር ልጁ የነበረው። ከዛ እኔ ጋር ደወለልኝ መልሶ። እኔ ስለ ህወሓት ሴል የማውቀው ከእንደዚህ አይነት ተጨባጭ መረጃ እየተነሳሁ ነው። ህወሓት ማንነቱን የህወሓትን ሴራ የምነግራችሁ ዝም ብዬ አይደለም የምነግራችሁ፣ ከማን ጋር እንደተቀነባበረ ጭምር። ይሄ ልጅ ከሚመለከት ከትልቅ ባለስልጣን ጋር አገናኘሁት። ከትልቅ ባለስልጣን ጋር ያገናኘሁት። ያው ስለምትሰሙ እዚህ ሚዲያ ላይ ስላለው ስለሚሰሙ እነሱ ይናገራሉ። Ground ተወርዶ ስራ መስራት ተጀመረ። ምን ሰሩ አያገባኝም። የኔ ስራ እዛ ጋር ቆሟል። ልጁ ያለን ግን እውነት ነበረ። አንድ ሰው ይገደላል ያለው ይቺ ያጫሉ ታሪክ ነበረች። ግን በምን ብለን እንጠረጥራለን? እንደ ሰው ምን ይሁን ብለው አጫሉ አንድ ዘፋኝ ነው፣ የልጆች ያሉት ምስኪን ተጣጥሮ የሚኖር እንዴት አድርገህ እሱ ላይ ታስባለህ? ባይሆን አብይ ቢባል፣ ታየ ደንደና ቢባል፣ ሽመልስ ቢባል፣ ምናምን ቢባል አዎ እንዴት አድርገህ ጠረጥራለህ? ግን ይሄ ነው የሆነው። ስለዚህ ጎበዝ፣ እነዚህ ህወሓት የሚባል አታውቋቸውም። አዎ አታውቋቸውም። ወደ ስልጣን የመጨረሻ ጠጠራቸውን አሟጠው ካልመጡ በስተቀር ኢትዮጵያን አይለቋትም። እንደ መዥገር መቼ ይለቋታል ኢትዮጵያን? አባይ ሲያልቅ፣ ግድቡ ሲያልቅ፣ ሙሌቱ ሲጀምር ያን ጊዜ ኢትዮጵያን ይፋቷታል። እመኑ፣ ይሄ ነው ነገር መራችሁ። ያን ኢትዮጵያን ይፋቷታል። ወደ ስልጣን አይመጡም። ከመጡም የመጨረሻ መምጫቸው በጀዌ በኩል ነበር። በቆርጫ ጀዌን እኮ ቤተ መንግስት ሊያገቡት ጨርሰው ነበር እኮ። አዎ፣ የአብይ ላይ እኮ ቤተ መንግስት ላይ የማይወሩ መረጃዎችን ብንነግራችሁ እኮ ብዙ መረጃ አለን እኮ እኛ የተደረጉትና እየተደረጉ የነበሩትን እኮ። ጀዋርን ቤተ መንግስት ማግባት ነበር። ከቤተ መንግስት ወደ እስር ቤት ገባ ጀዋር። Of course አስታመመ እኮ ዶክተር አብይ። ለእናንተ የሰጠውን ትዕግስት ለማን ሰጠ? እናንተ ከ120 ሚሊዮን ህዝብ ትበልጡበታላችሁ ወይ? ጥቂት ሺህ የማትሞሉ ሰዎች ከ120 ሚሊዮን ህዝብ ትበልጡበታላችሁ? አትበልጡበትም። 120 ሚሊዮን ህዝብ አብይን ይዞታል። አሁን አብይን አሁን bodyguard አይጠብቀውም። የኢትዮጵያ ህዝብ ነው የሚጠብቀው። ከአብይ ውጪ ወደ ውጪ አለ ኢትዮጵያ ህዝብ። እርር በል ቁጭ ብለህ ተቃጠል። ወጣልህ። አንዴ በሚዲያ አንዴ በመሬት ስትፈታተኑ አብይ መጣልህ። እረር ተቃጠል መጣልህ። ታሪክ ልሰራ የበለጸገች ኢትዮጵያ መግደል መሸነፍ ነው። አሁን መለዮዬን ያስቀመጥኩትን አድርጌያለሁ። ኢትዮጵያ በነበረችበት ትቀጥላለች አለ። ወጣና ነገረ ዶክተር አብይ። ግን ጓደኛዬን አጣሁት አለ አጫሉ። አዎ አጫሉ ለአብይ ወዳጁ ነበረ። የአብይ ጓደኞቹ ነው እየሄዳችሁ የምትለቅሟቸው። ሳራ የአብይ ወዳጅ ነበረ። አሳምነው የአብይ ወዳጅ ነበረ። አምባቸው የአብይ ወዳጅ ነበረ። ወዳጅ ወዳጆቹን እየሄዳችሁ እየነቀላችሁ እየገደላችሁ አብይ አስገደለ ትላላችሁ። ሰው ዘላለም የማይባንን መሰለህ እንዴ? አሳምነው ጽጌ ሲፈታ የኢትዮጵያን ሊያሻግር የሚችል ኢትዮጵያዊ ሙሴ ብሎ ያለው ማን ነው? አሳምነው ጽጌ ነው ያለው አብይን። አሳምነውን መግደል ስለነበረባችሁ ነው። 10 ዓመት እስር ቤት ተፈቶ ከወጣ ይገለናል፣ ይጨርሰናል ሳላችሁ ነው አሳምነውን ያስገድላችሁ። በማ እርስ በርስ አድርጋችሁ። አምባቸው የአብይ ቀኝ እጅ ነው። ወጥቶ ስለ አምባቸው አብይ ሲያወራ ሰምተዋል። ለመግደል አይደለም ለጸብ የማይመች ታላቅ ሰው ነው አምባቸው ብሎ ያለ። ለጸብ የማይመች የፍቅር ሰው ብሎ ሲል እስኪ ሂድና የአምባቸውን ንግግር አዳምጠው። የእናንተ መረብ፣ የእናንተ ተንኮል ሰዓረ በኢትዮጵያዊነት የማይደራደር ከአምስት ጊዜ በላይ ልትገሉት ያሰባቸው ሰው እኮ ነው ሰዓረ። ህወሓቶች ከአምስት ጊዜ በላይ ኢትዮጵያን ስላለ ብቻ። የእናንተ ሁልጊዜ ጠላታችሁ ኢትዮጵያን የሚል ጠላታችሁ ነው ለህወሓት። ምክንያቱም ያሰባችሁ ስለማይሳካ ኢትዮጵያን ትፈርሳለች። ይኸው እዚህ ጋር ያልከኝ እኮ ያልኩህ ኢትዮጵያን ሳንበትናት፣ ኢትዮጵያን ሳናፈርሳት ዘላለም አፋችሁ ውስጥ ያለው የኢትዮጵያን መበተን ነው። የእናንተ ጭንቅላት ይበተናል። እየነገርኩህ ነው ያሉት እኔ። ኢትዮጵያ አትፈርስም፣ ትቀጥላለች። ይሄ ነው። ስለዚህ በአስቸኳይ መላው ኢትዮጵያ ለመላው ኢትዮጵያ ማለት አንዱ ተባበሩ፣ ተናበቡ። ኦሮሞ ካለ አማራ አትኖርም፣ ትግሬ ካለ አማራ አትኖርም፣ አማራ ካለ ትግሬ አትኖርም።
ሁሉም game ይበላሻል። እመኑኝ፣ መከላከያው መንግስት ስራውን ጨርሷል። ተወደደም ተጠላም እመኑኝ፣ ትንሽ ጊዜ ነው። ጠንክሩ፣ በአንድ አቋም ቁሙ። እነዚህን ቀንደኞች በዚህ ሰዓት ላይ ከዚህ ሰውዬ ጋር የሚታገሉት ሰዎች በሙሉ የኢትዮጵያ ቀንደኛ ጠላት፣ የግብፅ ቅጥረኛ መሆናቸውን አውቃችሁ በርትቱና በአንድ ላይ ቁሙ። እመኑኝ፣ ይህችን ጊዜ እናልፋታለን። ሳምንት መጠበቅ ያቅታችኋል። አንድ ወር መጠበቅ ያቅታችኋል። አለቀ እኮ game እኮ ከአንድ ወር በኋላ ያልቃል። አንድ ወር በኋላ የለም። እችን አንድ ወር ጠንክሩልኝ እባካችሁ ኢትዮጵያኖች፣ እባካችሁ እችን አንድ ወር ማትሞላ ጊዜ አንድ ሁኑልኝ፣ ተፋቀሩልኝ፣ ተናበቡ፣ ተዋደዱ፣ ለዩዋቸው። እችን አንድ ወር ከዚህ በኋላ እኔ ላይ ምናልባት ሚዲያ እመኑ፣ የኢትዮጵያ ሰላም ሆና ታያውታላችሁ። ሁላችሁም አንድ ቁጥር፣ አንድ ቁጥር ለመከላከያው ሰራዊት ስጡልኝ። አንድ ቁጥር ሁላችሁ በያላችሁበት ቦታ ለኢትዮጵያ ሀገር መከላከያ ሰራዊት አንድ ቁጥር በሉልኝ። ለዶክተር አብይ አንድ ቁጥር። ሄሎ እንወጣለን፣ ወጥተናልም ደግሞ ወጥተናል፣ እንወጣለን። አንድ ቁጥር፣ አንድ ቁጥር፣ አንድ ቁጥር፣ አንድ ቁጥር በሉልኝ ለኢትዮጵያ ሀገር መከላከያ ሰራዊት። ቀጥል በሉት፣ ሞራል፣ ጉልበት፣ አቅም ሁኑት። ይህን ስናደርገው የምንወጣው ምድር ሸፈልፋላ ሙሉ ሸለፊት በሙሉ በአንድ አበቀር በሙሉ ዋጋ የለንም። ተጠፋ እየነገርኩህ ነው ያለሁት። ሰሉት። አመሰግናለሁ ዩቲዩበሮች፣ አመሰግናለሁ። በዩቲዩብ ላይ ከ700 ምናምን ሰዎች አሉ። እዚህ ከሺህ ምናምን 2000 ምናምን ብዙ በላይ ያላችሁ ሄሎ ኢትዮጵያዊ።